ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን በሜጀር ጀነራል ሁሴን አህመድ ከተጻፈው መስዋዕትነትና ጽናት ከተሰኘው መጽሐፍ ውስጥ ያገኘነውን የሰሜን ጦር ግንባር ውሎ የተሰኘው ምዕራፍ ወደ እናንተ እናደርሳለን። ትረካው ማድመጥ ሲጀምሩ ቪዲዮ like ማድረጎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። በሐምሌ ወር 1969 ዓ.ም ሶስተኛው ሚሊሻ ክፍለ ጦር በአስቸኳይ በቦይንግ ጀት አውሮፕላን ተጉዞ አስመራ እንዲገባ በታዘዘው መሰረት በ3 ቀን የሌሊትና የቀን የአውሮፕላን የማያቋርጥ ምልልስ ከተደረገ በኋላ አስመራ ከተማ ገባ። ሚሊሻውን ሰራዊትና ስንቁን ወደ ምስራቅና ሰሜን በማጓጓዝ የኢትዮጵያ አየር መንገድ አባላቱ የፈጸሙት ትጋትና ቆራጥነት ትውልድን የሚያኮራ ነበር። የአስመራ ከተማ ሕዝብ በደስታ እየተቀበለ አስተናገደን። ስለ ጠላት ሁኔታ ሲገለጽ ከባሬንቱ፣ ከምጽዋና ከአስመራ ከተሞች በስተቀር ሌሎቹ ከተሞችና መንደሮች በሙሉ በተቃራኒ ኃይሎች እንደተያዙ ተረዳን። ጠላት ከአስመራ ከተማ ሰሜን ምስራቅ፣ ምዕራብና ደቡብ በ13 ኪሎ ሜትር ርቀት ላይ ሙሉ ከበባ ያደረገ መሆኑን የሰሜን እዝና የሁለተኛ ክፍለ ጦር አዲሱ አዛዥ ኮሎኔል ኃይሉ ገብረ ሚካኤል ገለጹልን። በ2ና በ3 ቀን ጊዜ ውስጥ ለማጥቃት ውጊያ እንድንዘጋጅ ትዕዛዝ ተሰጠ። ሁሉም አዛዥና ገበሬው ሰራዊት በመሳሪያው በመልክ በመልኩ በቂ የተኩስ ልምምድ አላደረገም። በውጊያ ስልት ማለትም የማጥቃትና የመከላከል ውጊያ አልተለማመዱም። መሪዎች ከጦርነት ጋር በወግ አልተዋወቁም። የአካባቢው የመሬት ትውውቅ ለማድረግ ጊዜ አልተገኘም። አቅጣጫ እየተነገረው ብቻ ጉዞ ሆነ። አንድ ትልቅ አስተማማኝ መሳሪያ ግን አለ፣ ህብረትና ወኔ። የሶስተኛ ክፍለ ጦር አዛዥ ኮሎኔል አበራ አበበ ለኛ ለብርጌድ አዛዦቹ የሚያደፋፍር ምክር ሰጡ። 80ኛ፣ 81ኛ፣ 82ኛና 83ኛ ብርጌዶች ብዙ ችግሮች ለጊዜው ቢኖርብንም አገርን ከመገንጠል ደጀን ህዝብ በሚገባ ዝግጅት አድርጎ እስኪደርስልን ድረስ የመጀመሪያውን የመስዋዕትነት ገፈት መጋት እንዳለብን ተማመንን። ሐምሌ 17 ቀን 1969 ዓ.ም የኔ 80ኛ ብርጌድና 81ኛ ብርጌድ ከአስመራ ደቡብ 13 ኪሎ ሜትር አቅጣጫ በሌሊት ተንቀሳቅሰን አዲ ሐውሻ በሚባል ስፍራ ላይ ከጠላት ጋር የመጀመሪያው ግጥሚያ ሆነ። ቀኑን ሙሉ ግፊት ስናደርግ ውሎ ሆነ። ብዙ ሰዎች በሞትና በመቁሰል ተጎዱብን። የጠላትን ግፊት አገድን። በተጨማሪም በመንደፈራ መንገድ አስመራ ደቡብ 15 ኪሎ ሜትር ሳላዳእሮ በሚባል ስፍራ አስመራ ምጽዋ መንገድ ወይም አስመራ ከተማ ምስራቅ 13 ኪሎ ሜትር ላይ ልዩ ስሙ አርብሮብ ላይ አስመራ ምዕራብ ልዩ ስሙ አዲ ገብሩ እንዲሁም አስመራ ሰሜን 14 ኪሎ ሜትር ልዩ ስሙ እምባደርሆና በለዛ አቅጣጫዎች ላይ ቀን ተሌት የማያቋርጥ የማጥቃትና የመከላከል ውጊያ 2 ወር ሙሉ ተካሄደ። ይህ አስመራ ከተማን ለማዳን የተደረገው ጽኑና ጠንካራ የመከላከያ ዘመቻ በ1970 ዓ.ም ቀጥሎ አንድ ዓመት ሙሉ ተካሄደ። በተመሳሳይ ሁኔታ ከአሰብ በመርከብ የተንቀሳቀሰው አንደኛ ሚሊሻ ክፍለ ጦርና ሁለተኛ ክፍለ ጦር ብርጌድ የምጽዋ ከተማን ለማዳን በጨው መሬት የተደረገው የመከላከልና የማጥቃት ዘመቻ ወደር የሌለው ራሱን የቻለ የጦርነት መጽሐፍ ሊወጣው የሚችል ነው። በዚህ ከፍተኛ ዘመቻ ውስጥ በአዲስ መልክ ሰልጥኖና በምስራቅና በሰሜን ከሚሊሻው ጎን ተሰልፎ ጀግንነቱን ያስመሰከረ የነበልባል ኃይሎች ወደር የለሽ ድል አስመዝግቧል። በሌላ አቅጣጫ በሌተናል ኮሎኔል ታሪኩ አይኔ የሚመራው አራተኛ ሚሊሻ ክፍለ ጦር ከአዲስ አበባ በወሎና በትግራይ በተሽከርካሪ ሌት ከቀን ተጉዞ ኤርትራ አካለ ጉዛይ አውራጃ አዲቀይህ ከተማ በመግባት ዙሪያውን ተከቦ በጀግንነት ሲዋጋ የነበረውን አንድ ብቸኛ የሆነውን ሁለተኛ ክፍለ ጦር ሁለተኛ ሻለቃ ሊያድን ችሎ አካባቢውን ተቆጣጠረ። በተመሳሳይ መንገድ ባሬንቱ የነበረው 8ኛ ብርጌድ፣ 16ኛ ብርጌድና ፈጥኖ ደራሽ ያለረዳት ጦር አንድ ዓመት ሙሉ ተከበው ተከላከሉ። ከ30 ሺህ በላይ ጦር በፍጥነት ተጓጉዞ በመከላከልና በማጥቃት ውጊያ በወቅቱ የተሰለፉትን ጠላቶች በሙሉ በመደምሰስ ፋንታ አንድ ዓመት ምን አቆያቸው ብሎ መጠየቅ ተገቢ ይመስለኛል።
በ1968 ዓ.ም ጀምሮ በ1969 ዓ.ም እና በ1970 ዓ.ም በደርጉ ውስጥና ውጪ ምን ሁኔታዎች ተካሄዱ የሚለውን ከዚህ ጋር አብሮ መመልከት በጣም ተገቢ ነው። በእነዚህ 3 ዓመታት ውስጥ የከረረ የፖለቲካ ስልጣን ሽኩቻና ቅራኔዎች እንደ አሸን የፈሉበት ጊዜ ነው። በርካታ የፖለቲካ ድርጅቶች ተደራጅተው መኢሶን፣ ኢህአፓ ወዘተ ራሳቸውን በመሳሪያ ያስታጠቁና ለፖለቲካ ስልጣን የተጋደሉበት፣ በደርጉ ውስጥ አንድ ወጥ ስልጣን ለመመስረት በቃል ኪዳን ይጓዙ የነበሩ የደርግ አባሎች የተገዳደሉበት፣ ምሳሌ ብርጋዴር ጀነራል ተፈሪ በንቲ የደርጉ ሊቀመንበር፣ ሻምበል አለማየሁ የኮሌጅ አራተኛ ዓመት ተማሪ የደርግ ዋና ጸሐፊ፣ ሻምበል ሞገስ በኢኮኖሚክስ በ BA ዲግሪ የተመረቀ የደርግ የኢኮኖሚ ኃላፊ፣ ሻለቃ አስራት ደስታ ከዋሽንግተን ዩኒቨርሲቲ በፖለቲካ ሳይንስ በ BA ዲግሪ የተመረቀ የደርግ ማስታወቂያ ኃላፊ የተገደሉበት ጊዜ ነበር። የእነዚህ የፖለቲካ ድርጅቶች ሽኩቻ በከተሞች ሳይሆን በሰራዊቱ ውስጥም ቀጥሎ ነበር። ሁሉም የፖለቲካ ድርጅቶች ይህንን ሰራዊት የስልጣን ኮርቻቸው ለማድረግ ዋና ኢላማ ነውና። በዚህ መሰረት በአስመራ በሰሜን እዝ ዋና መምሪያ የፖለቲካ ኃላፊነት የነበራቸው ካድሬዎችና ጊዜያዊ የህዝብ ድርጅት ጉዳይ ጽሕፈት ቤት ኃላፊዎች የስልጣን ድራቸውን በማድራት የሚደረገውን የሰራዊቱን የመከላከልና የማጥቃት ዘመቻ በተለያየ ሁኔታ በመንቀፍና በመተቸት የጦር አዛዦችና ሰራዊቱን መለያየት ዋና ዓላማቸው ሆነ። በዚሁ አስከፊ መሰሪ በሆነ የግል ስልጣን ፍለጋ ብቻ አባሎችን መረሸን ተጀመረ። ከጠላት ጋር ከአስመራ በ13 ኪሎ ሜትር ርቀት ላይ በየቀኑ በየሌሊቱ ሳይቋረጥ ውጊያ ላይ ያለው ሰራዊት በዚህ አይነት የአመራር ሁኔታ መከፋፈል ምን ያህል አደገኛ እንደሆነ መገመት አያስቸግርም። ታዲያ በህዳር 1970 ዓ.ም አደገኛ የሆነ አመጽ በሰሜን እዝ ዋና መምሪያ ተጸነሰና ጨነገፈ። በዚህ ምክንያት በአስቸኳይ ከአዲስ አበባ የተላኩ ከፍተኛ የደርግ ባለስልጣኖች 60 የሰራዊቱ አባሎች እንዲረሸኑ ተደረገ። ከነዚህ ውስጥ የምጽዋ ወደብን ለመከላከል የተሰለፈው የ12ኛ ብርጌድ አዛዥ ሌተናል ኮሎኔል በለጠ ይገኝበታል። በየካቲት ወር 1970 ዓ.ም ዝነኛው የምስራቅ እዝ ሰራዊት ራሱን አደራጅቶ የገበሬውና የመደበኛው ሰራዊት ከውጪ የጦር ጓዶች ጋር የሶማሌን ጦር የድል ዜናውን አበሰረ። የምስራቅና የደቡብ ዳር ድንበሩን አስከበረ። ለመላው ኢትዮጵያ ሕዝብ ደስታ ሆነ። የደርግ የፖለቲካ ስልጣን በአንጻሩ ዳበረ፣ ጠነከረ። በምስራቅና በደቡብ የተገኘው ድል በሰሜንም ይደገማል ብሎ ፊቱን ወደ ሰሜን አዙሮ ሰራዊቱ እንቅስቃሴውን ወደ ኤርትራ ግንቦት ወር 1970 ዓ.ም ጀመረ። የኢትዮጵያ ብሔራዊ ዘመቻ ዋና መምሪያ ከአዲስ አበባ መቀሌ ላይ ተዛወረ። የሰሜን ጦር ሞራል ተነሳ። ይህ ዘመቻ የግብረ ኃይሎች ዘመቻ በመባል ይታወቃል። በዚህ እቅድና ዝግጅት መሰረት የሰሜኑ ጦር ቀጥሎ በተመለከተው ሁኔታ ተደራጀ። አንደኛ፣ የአስመራ ዙሪያ ጦር 506ኛ ግብረ ኃይል በብርጌድ ጀነራል መርዕድ ንጉሴ የሚመራ። ሁለተኛ፣ የምጽዋ ዙሪያ ጦር 505ኛ ግብረ ኃይል በኮሎኔል አበራ አበበ የሚመራ። ሶስተኛ፣ ከትግራይ ከአድዋ የሚነሳው ጦር 502ኛ ግብረ ኃይል በኮሎኔል አስራት ብሩ የሚመራ ወደ ባሬንቱ። አራተኛ፣ ከትግራይ ከአድዋ የሚነሳ ጦር 503ኛ ግብረ ኃይል በኮሎኔል ካሳ ገብረ ማርያም የሚመራ ወደ አዲቋላና ደቀመሃሪ። አምስተኛ፣ ከጎንደር የሚነሳው ጦር 503ኛ ግብረ ኃይል በኮሎኔል ረጋሳ ጂማ የሚመራ። ለእነዚህ ግብረ ኃይሎች ግልጽ የሆነ ግዳጅ ለእያንዳንዳቸው ተሰጠ። ግዳጃቸው አንደኛ፣ 506ኛ ግብረ ኃይል በሁለት ንዑስ ግብረ ኃይሎች በአስመራ ዙሪያ የመሸገውን ጠላት ሰብሮ ከረንን እንዲይዝ። ሁለተኛ፣ 505ኛው ግብረ ኃይል በምጽዋ ዙሪያ የመሸገውን ጠላት ደምስሶ የምጽዋን መንገድ እንዲከፍት። ሶስተኛ፣ 502ኛ ግብረ ኃይል ከትግራይ ወደ ባሬንቱ አቅጣጫ ተንቀሳቅሶ ባሬንቱ ላይ ከአንድ ዓመት በላይ የተከበበውን የስምንተኛ ብርጌድ ጦር እንዲያድን። አራተኛ፣ 503ኛ ግብረ ኃይል በሁለት ንዑስ ግብረ ኃይሎች መንደፈራንና ደቀመሃሪን በመያዝ ከአስመራ 506ኛ ግብረ ኃይል ጋር እንዲገናኝ። አምስተኛ፣ 501ኛ ግብረ ኃይል ከጎንደር ተንቀሳቅሶ ተሰነይን እንዲይዝና ጉዞውን በሁለተኛ ምዕራፍ በመቀጠል ባሬንቱ ላይ ከወገን ጦር ማለትም ከ502ኛ ግብረ ኃይል ጋር ግንኙነት እንዲመሰረት የሚል የጦር ስትራቴጂና ስልት ነበር።
የዘመቻውም እንቅስቃሴ ከሐምሌ 1970 ዓ.ም ጀምሮ ሲሆን የ506ኛ ግብረ ኃይል ግዳጅ ግን በህዳር ወር ውስጥ 1970 ዓ.ም እንዲሆን ተወሰነ። ይህ የሆነበት ዋና ምክንያት ሌሎች የተሰጣቸውን ወታደራዊ ግቦች እስኪይዙ ድረስ 506ኛ ግብረ ኃይል አስመራ ከተማን በጥብቅ እንዲከላከል ለማድረግ የታቀደ ጥሩ እቅድ ነበር። በዚህ እቅድና ዝግጅት መሰረት እያንዳንዱ ግብረ ኃይል በአስደናቂ ፍጥነትና ጀግንነት ተወስኖ የተሰጠውን ግብ በተወሰነለት ቀን በቁጥጥር ስር እያደረገ ድሉ ለኢትዮጵያ ሕዝብ ሳይቋረጥ የሚነገርበት ወርቃማ ጊዜ ሆነ። በመስከረም 1970 በአስመራ ዙሪያ የሚካሄደው ብርቱ የመከላከያ ውጊያና አመራሩ በውስጥ በሚያካሄደው የፖለቲካ ምክንያቶች ጉዳይ አሳሳቢ ሁኔታ ላይ ስለደረሰ ከደርግ ኮሎኔል አጥናፉ አባተ ሁለተኛ ምክትል ሊቀመንበር ሁኔታውን ለማየት ወደ አስመራ ተልኮ መጣ። ውጊያው የሚካሄደው በዚያ በቅርብ ርቀት በከተማው ጫፍ ስለሆነ ሁኔታውን ለመገምገም ብዙ ጊዜ አልፈጀም። አዛዦችና የፖለቲካ ኃላፊዎችን በህብረት፣ በተናጠል፣ በነፍስ ወከፍ አነጋገረ። እኔ በወቅቱ ብርጌድ አዛዥ ስለነበርኩ በግል ጠርቶ አነጋግሮኛል። ምክትል ሊቀመንበሩ የውጊያውን መልክ በግንባር ተገኝቶ በመመልከት ዝርዝር ግንዛቤ አገኘ። ሁኔታው አስተማማኝም አስደሳችም አልነበረም። በአመራሩ ውስጥ የፖለቲካ ሹኩቻ ገደብ የለሽ የስልጣን ጥመኛ መድረክ ሆኗል። የስልጣን ሹኩቻ የሚያመጣው መዘዝ በጉልህ የታየበት ወቅት ነው። በዚህ ሁኔታ ግምገማውን ይዞ ወደ አዲስ አበባ ከተመለሰ ከአንድ ወር በኋላ አዲስ አበባ በደርጉ ማዕከል በተነሳው አለመግባባት የተነሳ ኮሎኔል አጥናፉ አባተ ተገደለ የሚለው ድንገተኛ ዜና በህዝብ ዜና ማሰራጫ ተገለጸ። በሰራዊታችን ውስጥ ሌላ ተጨማሪ ጉድ ሆነ። በዚህ ዓመት ከላይ እንደተገለጸው ሌላው ግብግብ የነፍስ ውጪ ግቢ ውጊያ ይደረግ የነበረው በባሬንቱ ከተማ ነበር። የዚህ ብቸኛ ጦር አዝማች ኮሎኔል አስማማው ይመር ይባላሉ። በውጭ ሀገር ከፍተኛ የውትድርና አመራር ዕውቀት የቀሰመ ብልህ መኮንን ሲሆን በከፍተኛ የውትድርና አዛዥነትና የስታፍ ኮሌጅ ምሩቅ ስለነበሩ ቆራጥ አመራር በመስጠት ላይ ያሉ በእኩልነት ደረጃ የፖለቲካ ኃላፊ ሆኖ ከተመደበው አስር አለቃ ጋር ሊራመዱ ባለመቻላቸው አስር አለቃው በጣም ዝቅተኝነት ስለተሰማው ባደረበት የከረረ ጥላቻ መሰሎቹን አስተባብሮ በቢሮአቸው ውስጥ እንዳሉ እንዲገደሉ አደረገ። ይህ ተጨማሪ አሳዛኝ ሁኔታ በሰሜን እዝ ወታደራዊ አመራር የበለጠ ውዝግብና ድንጋጤ አስከተለ። ሁኔታውን ለማረጋጋት ከአዲስ አበባና ከአስመራ አንድ ልዑካን ወደ ባሬንቱ ሄዶ ሰራዊቱን በሚያነጋግርበት ወቅት የበላይ አዛዥ ትዕዛዝን ባለመፈጸም የታየው ከፍተኛ የስርዓት አልበኝነት መንፈስ አሳዛኝ ነበር። አስፈሪነቱም ለጠላት ምቹ ሆኖ መገኘታቸው ነበር። እኔም በዚህን ጊዜ ሰሜን እዝና ሁለተኛ ክፍለ ጦር በአስተዳደር መኮንነት ተመድቤ እሰራ ስለነበር ከአጣሪ ኮሚቴው ጋር ባሬንቱ ሄጄ ሁኔታውን በአይኔ አይቻለሁ። ሌላው በ1970 ዓ.ም የተከናወነው ወታደራዊ እንቅስቃሴ በርካታ እግረኛ ጦር ተቀጥሮ አዳዲስ እግረኛና ፓራኮማንዶ ክፍሎች፣ ሜካናይዝድ ክፍሎች፣ ታንከኛና መድፈኛ ክፍሎች እንዲሁም የአየር መቃወሚያ ክፍሎች መቋቋማቸውና በአጣዳፊ ሁኔታ ወደየጦር ግንባሩ መሰማራታቸው ነው። የመጀመሪያው ምዕራፍ የግብረ ኃይሎች ዘመቻ እንደተገለጸው ግቡን እንደመታ የሁለተኛው ምዕራፍ ዋናው ውጊያ በአስመራ ከተማ ዙሪያ ተፈጸመ። ይህ ማለት እንግዲህ የአዲ ቀይህ ደቀመሃሪ አስመራ መንገድ እንዲሁም የአድዋ አዲኳላና መንደፈራ አስመራ መንገድ በ503ኛ ግብረ ኃይል ከፍተኛ ዘመቻ ነፃ ሆኖ ክፍት እንዲሆን መደረጉ ነው። ከዚህ ቀጥሎ ያለው አስፈላጊ ግዳጅ አስመራ የመሸገውን ወንበዴ መጥቶ የአስመራ ከረንን መንገድ መክፈት ነበር። በወጣው ዕቅድ መሰረት በጥቅምት ወር 1971 ዓ.ም በ506ኛ ግብረ ኃይል እዝ ንዑስ ግብረ ኃይሎች እንዲቋቋሙ ተደረገ። እነሱም አንደኛ 506 ሀ ንዑስ ግብረ ኃይል 3 ብርጌድ እና አንድ ታንክ ሻለቃ መድፈኛ ክፍሎች በእኔ የሚመራ ሲሆን ሁለተኛው 506ኛው ለንዑስ ግብረ ኃይል በጀግናው በሌተናል ኮሎኔል ተስፋዬ ሀብተማርያም መሪነት ነበር። በዚህ እቅድና ዝግጅት አደረግን። በህዳር መጀመሪያ ሳምንት መጨረሻ ላይ ለግዳጅ ዝግጁ መሆናችንን ገለጽን። ከአዲስ አበባ ጥላሁን ገሰሰና ሂሩት በቀለ ያሉበት የሙዚቃ ኪነት መጥቶ በዚያን ወቅት እንዲህ ሲል ከፍተኛ ወኔ በተሞላበት ሁኔታ ቀሰቀሰ። ወደፊት በሉለት ይለይለት።
የጀግና ሰው ክብሩ ዳር ድንበሩ። ወጣቱ ኢትዮጵያዊ ከሁሉም ብሔሮችና ብሔረሰቦች ተውጣጥቶ የመጣ፣ ለአንድነቱና ለዳር ድንበሩ መንፈሱ እንደ እሳት የሚነድ፣ ዝግጁነቱ በፉከራና በሽለላ ገለጸ። ካሁን በኋላ በማንኛውም ቀንና ሰዓት የጠላትን ምሽግ ሰብሮ ለማለፍ በተጠንቀቅ ላይ እንድንሆን በግብረ ኃይል አዛዡ ብርጋዴር ጀነራል መርዕድ ንጉሴ ቁርጥ ማስጠንቀቂያ ተሰጠ። ቀዳሚ ምሽግ ሰባሪ 506ኛ ሀ ንዑስ ግብረ ኃይል በኔ በኮሎኔል ሁሴን አህመድ የሚመራ እንደሚሆን ተገለጸ። በትዕዛዙ መሰረት ህዳር 11 ቀን 1971 ዓ.ም ጦሩ በመሰብሰቢያ ወረዳ እንዲሰለፍ አደረግኩ። በጨለማ እያንዳንዱ ክፍል አቅጣጫውን ጠብቆ በሚስጥርና በጸጥታ ወደ ማጥቂያ መስመሩ እንዲጓዝ ትዕዛዝ ሰጠው። ጎህ ሲቀድ ከፍተኛ የታቀደ የመድፎች ድብደባ ለ45 ደቂቃ ያህል ተደረገ። መሬቱና ሰማዩ በጭስ ተሸፈነ። ይህ ድብደባ እንደተፈጸመ የተዋጊ አየር ድብደባ በተቀናጀ መልኩ ተካሄደ። በዚህ የእግረኛውና ታንከኛው ክፍል ጨበጣ ሰንዛሪ ያዙኝ ልቀቁኝ አሉ። ወደፊት የሚለውን የእኔን ትዕዛዝ ሰጠው። ወዲያውኑ የተቀነባበረው የእግረኛና የታንከኛ እንቅስቃሴ ቀጥሎ በ0800 ሰዓት ማለት ጠዋት በ2 ሰዓት የጠላትን የመጀመሪያ መከላከያ ምሽግ ሰበረው። ግስጋሴውን ወደፊት በመቀጠል የመጀመሪያ ቀን ግባችን በ1100 ሰዓት በቁጥጥር ስር በማድረግ ለበላይ አለቃዬ ለብርጋዴር ጀነራል መርዕድ ንጉሴ ገለጽኩ። ካሁን በኋላ የግብረ ኃይሉ ዋና የግስጋሴ አቅጣጫ ከረን መንገድ ሆነ። በዚህ መሰረት በተከታታይ ቀናት ውጊያው ቀጥሎ ኢላበርዕድ በምትባል አነስተኛ ከተማ ከአስመራ 70 ኪሎ ሜትር ወደ ከረን አቅጣጫ ከባድ ውጊያ ገጠመን። በዚህ ስፍራ ላይ 3 ቀን መራራ ውጊያ አካሂደን ጠላትን በመደምሰስም ግስጋሴያችንን ወደ ከረን ቀጠልን። ከረን ለመድረስ 15 ኪሎ ሜትር ሲቀረን ሀሊመንታ በምትባል አነስተኛ መንደር አዳር እንድናደርግ ከበላይ አካል ትዕዛዝ ተሰጠን። ፍላጎታችን ስመጥሩዋን ከረንን በቅድሚያ ይዘን ለማዳን ስለነበር ትንሽ ቅሬታ አሳደረብን። በማግስቱ 508ኛ ግብረ ኃይል ከአቆርዳት ገስግሶ ከረንን ያዘ የሚል ዜና በአዲስ አበባ ራዲዮ ስንሰማ ያኔ የፉክክር መንፈሳችንና ስሜታችን ተነካ። ግቡ የኛ ነበርና በማግስቱ የተሰጠን ትዕዛዝ ከረን ከተማን አልፈን ወደ መሳህሊት አቅጣጫ ጉዟችንን ቀጠልን። በዚህን ጊዜ ሰራዊቱ ብርቱ ድካም ነበረበት። ከ90 ኪሎ ሜትር በላይ በእግር ቀን ተሌት እየተጓዘ ብርቱ ውጊያ አድርጓልና። መሳህሊት የሚባለውን አካባቢ ከከረን ከተማ ምስራቅ በግምት 30 ኪሎ ሜትር ላይ ሲሆን በከፍተኛ ተራሮች የተከበበ በጣም ሙቀት የሆነ ስፍራ ሲሆን አንሳባ የሚባል ትልቅ ወንዝ ወደ ሱዳን አቅጣጫ የሚፈስበት ነው። የተሽከርካሪ አሸዋማ ጠባብና ጠመዝማዛ መንገድ በተራሮቹ መካከል ወደ አፍአቤቴ የሚወስደው የተሽከርካሪ መንገድ አለው። በዚህ ቦታ ላይ እንዲሰፍርና ጉዞን ወደፊት እንዲቀጥል የተደረገው 506ኛ ሀ ንዑስ ግብረ ኃይል ለአሁኑ ግዳጅ ብቁ አለመሆኑን ለበላዩ አለቃዬ ለብርጋዴር ጀነራል መርዕድ ንጉሴ አጥብቄ አሳወቅኩ። ያለን ኃይልም የተጎዳብንና የተመናመነብን ስለሆነ እንዳለፈው ግዳጁን በጀግንነትና በፍጥነት መፈጸም ተሳነው። ብዙ መስዋዕትነት ከከፈልን በኋላ ከረን ተሰብስቦ የነበረው 508ኛ ግብረ ኃይል ወደ አፋቤቴ እንዲቀጥል ታዘዘ። 506ኛ ሀ ንዑስ ግብረ ኃይል እንዲደረብ ተደረገ። በዚህ መሰረት የንዑስ ግብረ ኃይሉን አዛዥ ኃላፊነት ለኮሎኔል ቁምላቸው ደጀኔ አስረክቤ ወደ ቀድሞ የ14ኛ ክፍለ ጦር አዛዥነት ኃላፊነቴ ወደ አስመራ በታህሳስ ወር ተመለስኩ። በዚህ እቅድና ዝግጅት መሰረት 508ኛ ግብረ ኃይል 3ኛ ክፍለ ጦር 506 ሀ ግብረ ኃይል ጨምሮ ግስጋሴውን ወደ አፋቤት ቀጠለ። አስቸጋሪ ጠላት ሳይገጥመው አፋቤትን በቀላሉ ያዘ። በዚህ አካባቢ ለጥቂት ቀናት እፎይታና መልሶ መቋቋም ካደረገ በኋላ ግስጋሴውን ወደ ሳህል አውራጃ ናቅፋ አደረገ። ይህ የሳህል አውራጃ በጣም ሞቃታማ ከመሆኑም በላይ የመንገዱ ግራና ቀኝ ሰማይ ጠቀስ በሆኑ ተራራዎች በሙሉ የተከበበ ነው። ከፍተኛ የአካል ጥንካሬና ጉልበትን የሚጠይቅ አካባቢ ሲሆን በተወሰኑ አሸዋማ ስፍራዎች ብቻ የሚገኝበት ስለሆነ ውሃ ጥሙ አይጣል ነው። የሰው ልጅ በእርግጥ የሚፈተንበት ስፍራ ነው። ቢሆንም የሚያውቀውን አካባቢ በአዛዦች መሪነት ግስጋሴውን ቀጥሎ በ1971 ዓ.ም አጋማሽ ላይ ናቅፋ ጥግ ደረሰ። ውጊያው ከበደ። ጠላት ከሁሉም አቅጣጫ ተሰባስቦ ቀስፎ መሬት ያዘ። ሰማይ ጠቀስ የሆነው የተራራ ጫፎችን ሁሉ ጠላት ያዘ። በ1971 ዓ.ም በሌላ አቅጣጫ እንደዚሁ የሌላ ግብረ ኃይል ዘመቻ በተጓዳኝ ተካሂዷል። ይኸውም የምጽዋን ወደብ በጨው መሬት ውጊያ ያዳነውና የአስመራ ምጽዋ መንገዱን የከፈተው የ505ኛ ግብረ ኃይል ግዳጅ ነው። የዚህ ሰራዊት ግዳጅ እጅግ አስቸጋሪ እንደነበር ይታወቃል። በግዳጁ መሰረት ከምጽዋ ሰሜን የቀይ ባህርን ጠርዝ ተከትሎ ከመጀመሪያው እስከ መጨረሻ ሐሩር በረሃ የሆነውን ከረን ጋር የሚያዋስነውንና አልጌና ቃሮራን የኢትዮጵያን ሰሜን ምስራቅ ዳር ድንበር ወሰንን ማስከበር ነበር። ይህ ሰራዊት ከሁሉም የጦር ክፍሎች በመራራ በረሃ ውጊያ የተፈተነ ጠንካራ ሰራዊት እንደነበር ይታወቃል። ይህ ግብረ ኃይል 15ኛ ክፍለ ጦርና ከምስራቅ የተላከውን 10ኛ ክፍለ ጦር ይዞ የተቋቋመ ነው። ግብረ ኃይሉ ረጅሙንና መራራውን የቀይ ባህርን ጠርዝ ጉዞ ተያያዘው። ጉዞውን ቀጥሎ መርሳ ጎልቡ በምትባል አነስተኛ የባህር ወደብ ደርሶ እፎይታ አደረገ። ከዚህ ወደብ ምዕራብ አቅጣጫ ከፍተኛ ተራራዎችን ይዞ የአፋቤት አካባቢ ስለነበር አዲስ ወታደራዊ ምክክር ተደርጎ ከከረን መሳህሊት አቅጣጫ የሚገሰግሰውን ወገን ጦር ለመርዳት ለሚያስችል ውጊያ 505ኛ ግብረ ኃይል ማይሚዶ የሚባለውን ከመርሳ ጎልቡብ መግቢያ የሆነውን በር እንዲይዝ ግዳጅ ተሰጠው። እንዲያው በቅጡ ያልተጠና ግዳጅ ስለነበር በወገን ጦር ላይ ያልተጠበቀ ጉዳት ደረሰና ድንጋጤን አስከተለ። ቢሆንም እንደገና መልሶ መቋቋም ተደረገና ይህ ግብረ ኃይል ጉዞውን በመሬትና በባህር በመርከብ ተጉዞ ወደ አልጌና ቃሮራ ሱዳን ወሰን እንዲቀጥል ተወሰነ። በውሳኔው መሰረት መርሳ ተክላይ የምትባለዋን ባህር ጠርዝ ይዞ የተሰጠውን መሬት ግብ ማለት ልዩ ስሙ አልጌና የተባለችውን ሜዳማና በረሃማ ስፍራ እንዲሁም በተከታታይ ቀናት የቃሮራን ወሰን በብዙ መስዋዕትነት በኋላ ያዘ። የዚህን ስፍራ ስትራቴጂካዊ ጠቃሚነት በትክክል ለማወቅ የኢትዮጵያን ካርታ መመልከት በጣም አስፈላጊ ነው። ከሱዳን ተነስቶ የቀይ ባህርን ጠርዝ ተከትሎ የሚመጣን ጠላት ዘግቶ የሚይዝ ቁልፍ የሆነ ወታደራዊ ስፍራ ነው። በተጨማሪ ከዚህ ስፍራ ላይ በመነሳት ወደ ዋነኛው የጠላት ሰፈር ወደ አዶባሃና ወደ ሱዳን ወሰን የሚያደርስ እንደሆነ ይታመንበታል። እንግዲህ በ1971 ዓ.ም የግብረ ኃይሎች ዘመቻ በዚህ በድል ባሸበረቁ ምዕራፎች ተጠናቀቀና ለወገን ሕዝብ ደስታ ሰጠ። ጠላት በብዙ ቢደመሰስም በመሸሽ ሱዳን ስለገባ በሙሉ አልጠፋም። የጠላት አመራር ሰጪዎች ከደጋዎቹ አካባቢዎች ወደ ሳህል አውራጃ እጅግ ተራራማ በሆኑ አካባቢዎች በሱዳን ጠረፍ አጠገብ ተሰብስበው ሰፍረዋል። የሚቀጥሉት ዓመታት ዘመቻዎች ማለት የ1972 ዓ.ም እና 1973 ዓ.ም የወገን ዘመቻዎች የመከላከያ ዘመቻዎች እንዲሆኑ መንግስት ወሰነ። ለምን? ጊዜያዊ ወታደራዊ መንግስት በሌላ በአገሪቱ የፖለቲካና የኢኮኖሚ ሁኔታ በመያዙ ማለት በአረንጓዴ ዘመቻ ይመስላል ለኛ ለጦር ሜዳ ሰዎች ማጥቃቱ ለ2 ዓመታት ያህል ቆመብን። በዚህ ጊዜ ውስጥ በአጣዳፊ ሁኔታ ጠላቶቻችን ራሳቸውን ካደራጁ በኋላ የመጀመሪያውን አስደንጋጭ የማጥቃት ምት በናቅፋ ግንባር በተሰለፈው በ508ኛው ግብረ ኃይል ላይ በ1972 ዓ.ም ሰነዘሩ እና ያንን የመሰለ መከላከያ ምሽግ ሰበሩት። ወገንን እስከ አፋቤቴ ድረስ መለሰው። በዚያ ጊዜ የዚህ ዋና ግንባር አዛዥ ኮሎኔል አስራት ብሩ ነበሩ። እንግዲህ ተከታታይነት የሌለው በውስጡ በርካታ የሆነ የስልጣን ሹክቻ የበዛበት የጊዜያዊ ወታደራዊ መንግስት አመራር ስንኩልነት መጀመሪያ የተረጋገጠው በዚህን ጊዜ ነው። የሰራዊቱ የውጊያ ሞራል በአጠቃላይ ተነካ። ሌላው እንዲያው በዚሁ ዓመት በምስጢር በጥቂት ሰዎች የተዘጋጀው አንድ ልዩ ዘመቻ በኮሎኔል ካሳ ገብረ ማርያም የሚመራ ቃሮራ ጸሊም በተባለው እጅግ ተራራማና ሸለቆ የበዛበት አቅጣጫ እንዲገባ የተደረገው ጦር በሙሉ ተከቦ ወገን ሊደርስለት በማይችል ሁኔታ ማለት በአልጌናም በአፋቤቴም በጣም ሩቅ ስለሆነ ተደምስሶ የቀረበት ፋይዳ ቢስ ተብሎ የተጠራው ዘመቻ ነበር። በሙሉ ከከፍተኛ አዛዥ እስከ መላ ሰራዊት አሸዋ ለብሶ መቅረቱ የሚዘነጋ አይደለም። ጀግና ሰዎች አለቁ። ታዲያ ቀደም ብሎ በምክክርና በቅድመ ዝግጅት ሲፈጸም የቆየው የዘመቻ አመራር ሁኔታ ከሁሉም በላይ ሁሉንም እናውቃለን በሚሉ ጥቂት ሰዎች በሙሉ ኃላፊነት ያዙት። ድል ለአገር መሆኑ ቀረና የግል ሰዎች መሾሚያና መሸለሚያ እየሆነ መጣ። 1972 ዓ.ም ከመጠናቀቁ በፊት በርካታ የጀነራልነት ማዕረግ ለመጀመሪያ ጊዜ ተሰጠ። እንዲሁም ዓመታዊው የአብዮት በዓል ላይ ከፍተኛ የሆነ ልዩ ልዩ ደረጃ ያላቸው የጦር ሜዳ የጀግንነት ሜዳዎች ሽልማት ተሰጠ። በ1972 ዓ.ም የራሱን የፖለቲካ ስልጣን ለመጠበቅ ይበጃል ተብሎ የታመነበት የወታደራዊ ደህንነት ዋና መምሪያ በአዲስ አበባና በሁሉም ክፍለ ጦሮች ተቋቋመ። የጦር ግንባሮች ሁሉ ኃላፊነቱ በዚያው አካባቢ አመራር ብቻ ሆነ። በዚህን ጊዜ ጠላት እየጠነከረ ሄደ። 1972 ዓ.ም ህዳር ኢሰፓአኮ የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን የስልጣንና የፖለቲካ አመራር ሁኔታ ቅርጹ አዲስ የመሰለ ይዘቱ ግን የጊዜያዊ መንግስት የሆነው በይፋ ተገለጸ። የውስጥ ጠላቶች የዚህን ቅርጽና ይዘት በትክክል ስለተገነዘቡት በፕሮፓጋንዳቸው ዘልዝለው ተቹት። በአፋቤቴ ሽንፈት ምክንያት የሌላ ወገን ወታደራዊ ዝግጅት በ1973 ዓ.ም ተጀመረ። ወታደራዊ ምልመላና ቀጠራ ቀጠለ። ለሳህል ተራራ አዲስ የተራራ ተዋጊ ክፍሎች እንዲቋቋሙ ተወሰነ። አራት ተራራ ክፍለ ጦሮች በአስቸኳይ በአዲስ አበባ ተቋቋሙ። እነሱም 18ኛ፣ 19፣ 21 እና 22ኛ ተራራ ክፍለ ጦሮች ተባሉ። እነዚህ በወጣት ኢትዮጵያውያን የተገነቡት ክፍለ ጦሮች እየተዘጋጁ በ1974 ዓ.ም የቀይ ኮከብ አብዮታዊ ዘመቻ እንዲሆን በተላለፈው ውሳኔ መሰረት ሊቀመንበር መንግስቱ ኃይለማርያም በሙሉ ሚኒስትሮቻቸውን ይዘው አስመራ ላይ ቀዳሚ ካቢኔያቸውን አቋቋሙ። የመከላከያ ምክር ቤት ዋናው ዘርፍ ሆነ። የፕሮፓጋንዳና መልሶ የመቋቋምና የህዝብን ችግር ለመቅረፍ በርካታ ሚሊዮን ብር እንደተመደበ ይነገራል። መቼም የመንግስት እቅድና ዝግጅት ሚስጥር በየቦታው በየምሽቱና በመዝናኛ ስፍራ እንደ ልብ ስለሚንጠባጠብ እቅዱን ለማወቅ ጠላቶቻችን ብዙም ችግር አላጋጠማቸውም። በ1973 ዓ.ም ጥቅምት ወር የውቂያው እዝ 505ኛ ግብረ ኃይል ምክትል አዛዥ ሆኜ በሱዳን ጠረፍ በአልጌና ቃሮራ አቅጣጫ ተመደብኩ። የቀይ ኮከብ ወታደራዊ ዘመቻ በቀጥታ በአገሪቱ ከፍተኛ የፖለቲካ ወታደራዊ ባለስልጣኖች በቅርቡ ስለሚመራ ለአንዴና ለመጨረሻ ጊዜ ሰላም እንዲያመጣ ሰፊ ቅስቀሳ ተደረገ። ግን እጅግ በጣም የሚገርመውና የሚያስደንቀው እስከ ዛሬም ድረስ በብዙ ሰው ዘንድ ሳይታወቅ የቆየው የመንግስት ወታደራዊ ዘመቻ እቅድ አቅጣጫ በወታደራዊ አመራር ላይ የሚመደቡትን የያዘው ወታደራዊ ጽሑፍ በውጭ አገርም ጋዜጣ ልዩ ስሙ አፍሪካ ኮንፊደንሻል ላይ ወጥቶ በቅድሚያ መነበቡ ነው። ይህን ያዩና የተመለከቱ በጣም ጥቂት የሆኑ ግለሰቦች ለሚመለከተው ከፍተኛ ባለስልጣን በማቅረባቸው ማስጠንቀቂያ ስለተሰጣቸው ምላሳቸውን ከዚያ በኋላ ቆልፈው ኖረዋል። ተለዋጭ እቅድም አልወጣም። ይህ የውጭ ሀገር ወታደራዊ ጽሑፍ በይፋ እንደ ጋዜጣ የሚሸጥ ሳይሆን ለከፍተኛ የፖለቲካ ባለስልጣኖችና ኃላፊዎች በግል የሚላክ ነው የሚል እምነት ነበረኝ። እንግዲህ የቀይ ኮከብ ሁለገብ አብዮት የዘመቻ ምዕራፍ የጊዜያዊ ወታደራዊ መንግስት ከፍተኛ የኃይል ጫፍ ላይ የደረሰበት ጥሩ ወቅት ነበር። በሌላ አንጻር ደግሞ የፖለቲካና የወታደራዊ ስልጣን በአንድ ሰው እጅ ተጠቃሎ የገባበትም ጊዜ ነው። በፖለቲካ አስተዳደር ውስጥ አዳዲስ ባለስልጣኖች የሚፈልጉትን የስልጣን ወንበር ለመቆናጠጥ ከፍተኛ ፍልሚያ የሚያደርጉበት ምዕራፍ መሆኑ በጉልህ ይታይ ነበር። የኤርትራ ክፍለ ሀገር የኢሰፓአኮ አንደኛ ጸሐፊ ዳዊት ወልደ ጊዮርጊስ በአስመራና በምጽዋ ፌስቲቫል ላይ ከሁለገብ ዘመቻ የፖለቲካውን አንጸባራቂነት በጥሩ ዲስኩር በየክፍለ ሀገሩ ለመጡ የመንግስትና የፓርቲ ባለስልጣናት የገለጸበት ጊዜ ነበር። ከኢትዮጵያ ክፍለ ሀገራት በሙሉ የገበሬ፣ የወዛደር፣ የሴቶችና የወጣቶች ማህበር መሪዎች ፌስቲቫሉን በአስመራና በምጽዋ ከተሞች የተካፈሉበት የዘመቻ ሂደት ነበር። ዝግጅቱ በፖለቲካው፣ በኢኮኖሚው፣ በወታደራዊ ዘርፎች በአገሪቱ ታላላቅ ሰዎች ነን በሚሉ ከተጠናቀቀ በኋላ ወሳኝ የሆነው የወታደራዊ ዘመቻ የካቲት 8 1974 ዓ.ም ተጀመረ። የመከላከያ ዘርፍ ከፍተኛ አመራር ሰጪዎች አንደኛ ብርጋዴር ጀነራል ተስፋዬ ገብረ ኪዳን መከላከያ ሚኒስትር፣ ሁለተኛ ብርጋዴር ጀነራል ገብረየስ ወልደሃና የመከላከያ ፖለቲካ ኃላፊ፣ ሶስተኛ ብርጋዴር ጀነራል ፋንታ በላይ የአየር ኃይል አዛዥ፣ አራተኛ ኮሞዶር ተስፋዬ ብርሃኑ የባህር ኃይል አዛዥ ነበሩ። የዘመቻ ጦር ክፍሎች አደረጃጀትና የአመራር ምደባ ቀጥሎ እንደተመለከተው ሆነ። አንደኛ ውቃው እዝ አልጌና ግንባር በብርጋዴር ጀነራል አበራ አበበ አዛዥነት፣ ኮሎኔል ሁሴን አህመድ ምክትል አዛዥ። ሁለተኛ ናደው እዝ ናቅፋ ግንባር በብርጋዴር ጀነራል ውበቱ ጸጋይ አዛዥነት ኮሎኔል ይርጋለም ተክለ ሃይማኖት ምክትል አዛዥ። ሶስተኛ መብረቅ እዝ ከርከበት ግንባር በብርጋዴር ጀነራል ቁምላቸው ደጀኔ አዛዥነት ምክትል አዛዥ አልተመደበም። አራተኛ መክት እዝ የደጋ አውራጃ ጥበቃ በኮሎኔል አብዱላሂ ኡመር አዛዥነት። በተራ ቁጥር 1 የተመደቡት ክፍሎች 15ኛ ክፍለ ጦር፣ 19ኛ ተራራ ክፍለ ጦር እና 23ኛ እግረኛ ክፍለ ጦር። በተራ ቁጥር 2 የተመደቡት ክፍሎች አንበሳው 3ኛ ክፍለ ጦር እና 17ኛ ክፍለ ጦር። በተራ ቁጥር 3 የተመደቡት አዲስ የተቋቋሙት ከአዲስ አበባ በዚህ ወር ውስጥ የመጡትን 21ኛ እና 22ኛ ተራራ ክፍለ ጦር ነበሩ። በዚህ አይነት የተዘጋጀው ጦር ዘመቻውን ከመጀመሩ በፊት የእዝ አመራር ሰጪዎች ማለት አዛዦች፣ ፖለቲካ ኃላፊዎችና የደህንነት ጥበቃዎች አስመራ ቤተ መንግስት በሊቀመንበር መንግስቱ ኃይለማርያም ሰብሳቢነት የአንድ ቀን ሙሉ ነፃ የሆነ አስተያየት መስጠት የሚቻልበት ከፍተኛ ወታደራዊ ስብሰባ አደረጉ። በእውነት ጠቃሚነቱ በጣም የላቀ ነበር። እኔም በውቃው እዝ ምክትል አዛዥነት በስብሰባው ላይ ተገኝቼ ተካፍያለሁ። በብዙ ታሳቢ ወታደራዊ ጉዳዮች ላይ ምክክር ከተደረገ በኋላ የአንድ ሰው እዝ አመራር በዚህ ዘመቻ ላይ ተግባራዊ እንዲሆን የሚያስችል የተለየ ትዕዛዝ እንዲሰጥ በቀረበው ሐሳብ መሰረት ሊቀመንበሩ ሐሳቡን አጸደቁት። ይህም ማለት በፖለቲካ ካድሬዎችና በደህንነት ኃላፊዎች ምክክርና የሐሳብ ልውውጥ ተደርጎ ውሳኔ ላይ ተደርሶ የውጊያው ትዕዛዝ ከተሰጠበት ጊዜ ጀምሮ የክፍሉ አዛዥ ውጊያውን ለመምራት ብቸኛ ኃላፊ መሆን እንዳለበት የስብሰባው ተካፋዮች ሁሉ እንዲገነዘቡ ተደረገ። በዚህ ውሳኔና ትዕዛዝ መሰረት መመሪያው ለሁሉም ተላልፎ የመጀመሪያው የውጊያ ምዕራፍ ከፍተኛ ውጤት አስገኘ። በኋላ ግን ዘመቻው ጋብ ሲል የቀድሞ የስልጣን መጠባበቂያው በሶስት ማዕዘን የተከፋፈለው አመራር ተመልሶ በትዕዛዝ መልክ መጣ። በዚህ ከፍተኛ ስብሰባ ላይ የተነሳው ተጨማሪ አንገብጋቢ ጉዳይ የወዶ ዘማቹ የገበሬው ሚሊሻ ሰራዊት መብት አጠባበቅ ጉዳይ ነበር። 1969 ዓ.ም መጨረሻ ጀምሮ እስካሁን ድረስ ከ4 ዓመት በላይ ያለምንም ፋታ በሁሉም የኢትዮጵያ ማዕዘናት በከፍተኛ የአገር ፍቅር ስሜት የዘመተው፣ ደሙን አፍስሶ አጥንቱን የከሰከሰው ሚሊሺያ ሰራዊት ቤተሰብ መብት አጠባበቅን የሚመለከት ጥብቅና ልዩ ትዕዛዝ መውጣት እንዳለበት ተወሳ። በመጀመሪያ ነገር ከየክፍለ ሀገሩ ሚሊሻው ሲመለመል ለአጭር ጊዜ ብቻ እንደሆነና ወደ ቤተሰቡ እንደሚመለስ አስተዳዳሪዎችና የየክፍለ ሀገሩ የደርግ አባሎች እንደገለጹት በየጊዜው ሮሮ እያቀረበ ስለሆነ የመመለስ ፍላጎቱ በውጊያው ላይ ችግር እንደፈጠረ ተገለጸ። በተጨማሪም የሚሊሻው ገበሬ ቤተሰብ ወላጆች በከፍተኛ እንግልት ላይ እንደሆኑ አቤቱታ ቀርቧል። መሬት እንደማይታረስለት፣ የገበሬ ሊቀ መናብርት ሚስቶቻቸውን እንደሚያባልጉባቸው፣ በማህበራዊ ኑሮ ችግር ምክንያት ቤት ንብረታቸው እንደፈረሰ በምሬት ተገለጸ። ማስታወሻ ተይዞ ለሚኒስትሮች ምክር ቤት ጉባኤ ጉዳዩ ቀርቦ ጥብቅና የማያወላውል ትዕዛዝ እንደሚሰጥ መመሪያ ተሰጥቶ ስብሰባው በደስታ መንፈስ ተፈጸመ። የካቲት 8 1974 ዘመቻው በሁሉም አቅጣጫ ተጀመረ። በሁለት ቀን በተደረገ ውጊያ ውቃውና ናደው እዝ የተሰጣቸውን ግዳጅ ፈጸሙ። የመብረቅ እዝ አዲሱ ክፍለ ጦር በረሃውንና አሸዋውን ሊቋቋም አለመቻሉ ተነገረ። በሶስተኛው ቀንና በአራተኛው ቀን ናደውና ውቃው እዞች ጠላትን እየገፉ ወደ ናቅፋ ቃሮራ መንገድ ተጠጉ። ውቃው እዝ ሰሜናዊ ምስራቁን የኢትዮጵያ ወሰን በተቃራኒው ጠላት ተይዞ የነበረውን ቁልፍ የሆነው ልዩ ስሙ ጀበር ደንበቢት የተባለውን በጣም ከፍተኛ ተራራ ከሜዳማው በረሃ ተነስቶ በቁጥጥር ስር አደረገ። የናደው እዝ አስቸጋሪ የሆኑትን ከፍተኛ ተራሮች በማለፍ በሶስተኛ ክፍለ ጦር አማካኝነት የናቅፋ አልጌና መንገድ ላይ መድረሱ ተበሰረ። የዚህ እዝ አካል የሆነው 17ኛ ክፍለ ጦር ናቅፋ መንደር አየር ማረፊያ እንደደረሰም ተነገረ። ዘመቻው የሞትና የሽረት ውጊያ ሲሆን የኢትዮጵያ ልጆች ለወገናቸውና ለሀገራቸው ክብር አንድነት ሲሉ በየተራራውና በየሸንተረሩ ሕይወታቸው አለፈ፣ ደማቸው ፈሰሰ፣ አካላቸው ጎደለ። ዘመቻው በዚህ አስደናቂ ሁኔታ ላይ እንዳለ በከርከበት ግንባር እጅግ አስቸጋሪ በሆነው አሸዋማ ቦታና ሞቃት በሆነው በረሃ ውስጥ የዘመተው በአዲስ ወጣት ልጆች ተዘጋጅቶ በዚህ ወር ከአዲስ አበባ የመጣው ልምድ የሌለው በግንባር የነበረው 21ኛ ተራራ ክፍለ ጦር በውሃ ጥምና በድካም ተፈታ። በሚያሳዝን ሁኔታ የዚህ ጦር መረታት ለጠላት ሞራል ሰጠ። በራዲዮ ፕሮፓጋንዳው ጠላት ሁኔታውን ሲገልጽ ሁላችንንም አስደነገጠ። በወታደራዊ ዶክትሪን ሕግ መሰረት በማዕከል ተጠባባቂ ኃይል ባለመኖሩ፣ በቅርብ በየእዞቹ ባለመሰጠቱ ለሁሉም ግንባሮች ሁኔታው አሳሳቢ ሆነ። የከርከበት ግንባር ጦር መፈታቱን ጠላት ሲገነዘብ ወዲያውኑ በዚህ አቅጣጫ የነበረውን ኃይሉን በፍጥነት አዙሮ በማንቀሳቀስ በናቅፋ መንገድ በተጠጋው በሶስተኛ ክፍለ ጦር ላይ ተረባረበበት። በክፍለ ጦሩ ላይ ከፍተኛ ጉዳት ደረሰበት። የክፍለ ጦሩ አዛዥ ሌተናንት ኮሎኔል ተሻገር ይማም ሕይወታቸው አለፈ። ሁለቱ የብርጌድ አዛዦች እንደዚሁ ቃል ኪዳናቸውን ሳያጥፉ በቦታው ላይ ተሰው። በዚህም አቅጣጫ በቅርብ ርቀት ተጠባባቂ ኃይል ባለመመደቡ ሁኔታውን ማዳን አልተቻለም። በተጨማሪ ናቅፋ ዘልቆ የነበረው 17ኛ ክፍለ ጦር አዛዥ ኮሎኔል መኮንን ወልዴ በውጊያ ላይ ሲሞቱ ጦሩ በድንጋጤ ቆመ። በሰሜን ምስራቅ ጫፍ ላይ ጀርባውን ባህር ብቻ አድርጎ በቆራጥነት ከፍተኛ ውጊያ ላይ የነበረው ውቃው እዝ ግራ ጎኑ በሙሉ ተጋለጠበት። ወዲያውኑ ይህንን ሁኔታ የተረዳው ጠላት የውቃው እዝን ግራ ጎን ክንፉን አጠቃ። በዚህ ግራ ክንፍ ይዋጋ የነበረው ጥሩ ዕድል ተቀናጅቶ የነበረው 23ኛ እግረኛ ጦር ጎንና ጀርባውን ለመጠበቅ የግንባር ውጊያውን አቆመ እና በዚህ በግራ በኩል ወደ መከላከል ምዕራፍ ዞረ። በዚህ አይነት መራራው የማጥቃትና የመከላከል ውጊያ 3 ወር ሙሉ በተከታታይ ተካሄደ። የመንግስቱ ኃይለ ማርያም የአስመራ ካቢኔ ሚኒስትሮችና ባለስልጣኖች ወደ አዲስ አበባቸው መመለስ ጀመሩ። በሁሉም ግንባር የተሰለፈው እዝ ተጨማሪ የሰው ኃይል ጥያቄውን በተከታታይ ለበላይ አቀረበ። መልሱ የለም፣ ባለህ በርታ ብቻ ሆነ። ሚያዝያ ወር 1974 ዓ.ም ሁሉም እዝ ከቀይ ኮከብ ዘመቻ አስቀድሞ የነበረበትን ስፍራ ወደ ኋላ ተመልሶ በመያዝ የመከላከል ውጊያውን ቀጠለ። ለዚህ ዘመቻ ሽንፈት ተጠያቂ ፈልጎ ለማውጣት ሊቀመንበሩ የሚመራው የመከላከያ ኮሚቴ ወዲያውኑ ምርመራውን አስከተለ። ለዚህ ዘመቻ አካባቢ ፍጹም እንግዳ የነበረው የአዲሱ ክፍለ ጦር አዛዥ ተጠያቂ እንዲሆን ተደረገ። በዚህ መሰረት ሳይውል ሳያድር ውሳኔ ተሰጠበት። በሐረር የምስራቅ እዝ ዘመቻ መኮንን ሆኖ ያገለገለና በአሁኑ ዘመቻ የ21ኛ ተራራ ክፍለ ጦር አዛዥ የነበረው ኮሎኔል ውብሸት ማሞ አፋቤት ላይ ጦር በተሰበሰበበት ተረሸነ። ይህ ህገ ወጥ የሆነ የማን አለብኝነት ድርጊት በኃላፊነት ላይ በነበሩ አዛዦች ላይ ያስከተለው የመንፈስ ውድቀት መገመት የሚያስቸግር አይመስለኝም። ይህ ተፈጸመና የሰሜኑ እዝ በአዲስ ስሜት ማለት የወታደራዊ ዘመቻና እቅድ መምሪያ እንዲባል ተደርጎ በጠቅላላ የአዲስ አበባ የፖለቲካና የወታደራዊ ከፍተኛ ባለስልጣኖች ተመለሱ። ወታደራዊ ዘመቻና እቅድ መምሪያ ኃላፊ ብርጋዴር ጀነራል ኃይለ ጊዮርጊስ ሀብተ ማርያም አስመራ ላይ ሆነው እንዲመሩ ተደረገ። አሁንም ግዙፉን ኃላፊነት በግንባሩ በትከሻቸው ላይ የተሸከሙት የክፍል አዛዦች፣ አመራር ሰጪዎች ጦራቸውን እንደገና በማቋቋም ስራቸውን ቀጠሉ። ጠላትም እንደዚሁ የተዳከመ ስለሆነ በመከላከያ ውጊያ ራሱን ማቋቋም ጀመረ። መጀመሪያውኑ ዘመቻው ምንም አይነት ምስጢር ስላልነበረው ማለት ከአስመራ ከተማ በየፓርቲው መድረክና ስብሰባ ላይ እንዲሁም በየፌስቲቫሉ የተገለጸ ስለሆነ ጠላት በሚገባ ቅድመ ዝግጅት አድርጎ ለመከላከልና ለማክሸፍ አስችሎታል። የትግራይ ተቃራኒ ኃይል ለሻዕቢያ 5 ብርጌድ ያህል ለእርዳታ የሰጠ ለመሆኑ ከጦር ሜዳ ምርኮኞችና ወዶ ገቦች ማረጋገጥ ተችሏል። በግንቦት 1974 ዓ.ም ጀምሮ የአዲስ እቅድ ዝግጅት ሆነና በእነዚህ ክፍሎች አዲስ የውጊያ አቅጣጫ ተመርጦ ዘመቻው በአንድ አቅጣጫ ብቻ እንዲሆን በተወሰነው መሰረት የወታደራዊ ዘመቻና እቅድ መምሪያ ኃላፊ በግንቦት ወር 1975 ዓ.ም መጨረሻ ላይ አልጌና መጥቶ ሁኔታውን ገለጸልን። በነገራችን ላይ ካቢኔው ከመመለሱ በፊት የአዛዦችን ምደባ ተለውጧል። የውቃው እዝ አዛዥ እኔ እንደሆን ሲደረግ መብረቅ እዝ የሚለው ተሰረዘ። ወታደራዊ ዘመቻና እቅድ መምሪያ ዘመቻ ኃላፊ ብርጋዴር ጀነራል አበራ አበበ እንዲሆን ተደረገ። መንጥር እዝ የሚባል አዲስ መምሪያ ከረን ላይ ተቋቋመ። አዛዡም ብርጋዲየር ጀነራል ረጋሳ ጅማ ሆነ። ናደው እዝና መክት እዝ የደጋው ክፍል እዝ እንዳሉ ሳይለወጡ በዚያው ቀጠሉ። የውቃው እዝን በአልጌና ግንባር በበላይ አዛዥነት እንድመራ እንደተደረግኩ በግንቦት ወር 1975 ዓ.ም አልጌና ላይ በተደረገ ስብሰባ በዚህ በአልጌና ግንባር ከተሰለፉት ክፍለ ጦሮች ውስጥ ሁለቱ 15ኛና 19ኛ ክፍለ ጦር ተንቀሳቅሰው ወደ ከረን ሰሜን ልዩ ስሙ መለብሶ በሚባል አቅጣጫ ውጊያ መጀመር እንዳለባቸው ሲያስረዱ ይህ ወታደራዊ ግምገማ ተቀባይነት እንደሌለው፣ ከወታደራዊ ጥቅሙ ይልቅ ጉዳት እንዳለው ሐሳቤን አጥብቄ ገለጽኩ። ምክንያቱም ጠላትን ከደጋው ሕዝብ መካከል አውጥተን በዚህ በአንድ ስፍራ ብቻ እንዲሰበሰብ ስላደረግነው፣ የቀይ ባህር መስመሩን በጥብቅ የዘጋንበት ስለሆነ በአልጌና ክፍለ ጦሮች ሊቀነስ አይገባም በማለት አጥብቄ ለጀነራል ኃይለ ጊዮርጊስና ለሶቪየት ጀነራል አማካሪ ገለጹ። በተጨማሪም ከናደው እዝ ማለት ከኛ ግራ ከተሰለፉት ጦር በግራ በአካል በመሬት ላይ ገጥመን በህብረት መከላከል ላይ ስለሆንን ጠላትን ቀስፈን ከመያዛችን በላይ በቅርብ የእርስ በርስ መረዳዳት የቻልን መሆኑን ደጋግሜ አጥብቄ አስረዳው። ሐሳቤ በሶቪየት አማካሪ ጀነራል ያልተደገፈ ከመሆኑም በላይ የወታደራዊ ዘመቻና እቅድ መምሪያ ኃላፊ ብርጋዴር ጀነራል ኃይለ ጊዮርጊስ ሀብተ ማርያም ይዘውት በመጡት ትዕዛዝ ጸኑ። እቅዱ ከበላይ አካልም ጭምር የጸደቀ ስለሆነ መቀበል አለብህ የሚል ትዕዛዝ ተሰጠኝ። ትዕዛዝ ከመፈጸም በስተቀር ሌላ አማራጭ እንደሌለኝ ብረዳም የወደፊቱ ሽንፈቱን በአጭር ጊዜ ውስጥ እንደምንደርስበት ሳልጠራጠር ሐሳቤን ገልጬ በተከታታይ ቀናት በደረሱኝ ትዕዛዞች መሰረት 15ኛ ክፍለ ጦር፣ 19ኛ ተራራ ክፍለ ጦር እና የነበረን 29ኛ ሜካናይዝድ ብርጌድ በመሬት በተሽከርካሪ ወደ አፋቤት እንዲነቃነቅ ተደረገ። የአልጌና ሰፊና በረሃማ የሰሜን ምስራቅ የቃሮራ ወሰን ላይ አንድ ክፍለ ጦር ማለት 23ኛ ክፍለ ጦር ብቻ ግራና ቀኝ ያለ ወገን እንዲቀር ተደረገና የደቡብ ስፍራ በሙሉ ተዘግቶ የነበረው ክፍት ሆነ። ከናደው እዝ ጋር የመሬት ግንኙነት ተቋረጠ። ጠላት ወዲያውኑ በተሰጠው ክፍት ስፍራ በመጠቀም ወደ ቀይ ባህር በመዝለቅ እስከ መርሳ ጉልብብ ምጽዋ ድረስ ቅኝት ማድረጉን ቀጠለ። ቀለብ መሳሪያና ትጥቅ ለማጓጓዣ መንገድ ተከፈተለት። የወቅቱን ሁኔታ ብንገልጽም በአዲስ አቅጣጫ ወገን በቅርቡ ድል ስለሚያገኝ ጉዳዩ እንደማያሳስብ ተገለጸልን። በ1975 ዓ.ም መጀመሪያ ላይ በከረን ሰሜን በመለብሶ ግንባር በተቋቋመው በአዲሱ መንጥር እዝ ዘመቻ ቀጠለ። ጠላትን ወደ ኋላ በመግፋት ደህና ወታደራዊ መሬቶችን መያዝ ተቻለ። ከዚህ በኋላ የትም ሊደረስ አልተቻለም። እንዲያውም ጠላት ኃይሉን ከሌላ አቅጣጫ አሰባስቦ ማጥቃት በመሰንዘር ወገንን ወደ ኋላ መመለስ ሲችል እንደተለመደው ወገን ከማጥቃት ወደ መከላከል ውጊያ ተመለሰ። በዚህ አይነት ሁኔታ በ1975 ዓ.ም መጨረሻ ላይ ማለት በሐምሌ ወር በአልጌናና በቃሮራ ግንባር በውቃው እዝ በ23ኛ ክፍለ ጦር አቅጣጫ ጠላት የማዳከሚያ ማጥቃት ሰነዘረ። 1976 ዓ.ም የጊዜያዊ ወታደራዊ አስተዳደር ደርግ ጡንቻ የላላበት፣ እየተዳከመና እየላሸቀ የመጣበት የመጀመሪያ ዓመት ሆነ። በተጨማሪም በመንግስት ውሳኔ መሰረት ስለ ሚሊሻው ሰራዊት መብት አጠባበቅ ጉዳይ የተወሰደው እርምጃ ተግባራዊ ባለመሆኑ ወደ ጠላት የሚኮበልል የወገን ወታደሮች ብዛት እየጨመረ ሄደ። የኤርትራና የትግራይ ተቃራኒ ኃይሎች በዜና ማሰራጫዎችና በበራሪ ወረቀቶቻቸው ድላቸውን በስፋት ገለጹ። መንግስት ፊቱን ወደ አረንጓዴው ዘመቻ በማዞሩና አዲሱን የሪፐብሊክ መንግስት ለማቋቋም የሚሯራጥበት ጊዜ ስለነበር እንዲያው በየግንባሩ የሚደረገው ጩኸትና ስጋት ሰሚ አጣ። እንዲያውም አዲሱ የብሔራዊ ውትድርና አገልግሎት በሽንፈት ወቅት ታወጀና የመጀመሪያዎቹ ወጣቶች ለአገልግሎት መጡ። ለውጊያ ቀርቶ ገና ከመድረሳቸው የመመለሻ ጊዜያቸውን የሚጠይቁ ከተሜዎች በመሆናቸው ነባሩን ጦር በመሃል አገር ባለው የውሽንፍር ወሬ በከሉት። በጣም የሚገርመው አብዛኛዎቹ ተመልምለው የመጡት የጦር ልጆችና ዘመዶች በመሆናቸው የመሃሉ ለውጥ ፈላጊና ታጋይ ነኝ የሚለው ትክክለኝነት የጎደለው አሰራር መሆኑ በይፋ በጦሩ ዘንድ ታወቀ። በጦሩ ላይ የሚደረገው ረቂቅ የሆነ ማህበራዊ በደል ቢታወቅም ሰራዊቱ ግን ለእናት ሀገሩ አንድነት ታማኝነቱንና ፍቅሩን ከሁሉም በላይ ስለሆነ የሚያስመሰግን ነበር። በቅድሚያ ለጠላት ሁኔታዎች ስለተመቻቹ በመጋቢት ወር 1976 ዓ.ም በሰሜን ምዕራብ ወሰን ላይ ውቃው እዝ መምሪያና 23ኛ ክፍለ ጦር በጠላት ከበባ ተደረገበት። በመጋቢት ወር 1976 ዓ.ም የመጀመሪያው ጊዜ የከበባ ጥቃት ጦራችን በድል አድራጊነት ተወጣ። ከባድ መትረየሶች፣ በርካታ ጠመንጃዎችና በሺ የሚቆጠር ጥይት፣ ተሽከርካሪ፣ የጦር መኪና፣ አየር መቃወሚያ መሳሪያዎችን ማረከን።
የሰው ኃይሉ በሞትና በመቁሰል ጎድሎበት ምንም አይነት ረዳትና አማራጭ ስለሌለው እስከሚችለው ድረስ መዋጋት ዓላማው ሆነ። ሁለተኛው ከበባ ከአንድ ወር በኋላ በሚያዝያ ወር ያለ የሌለ ኃይሉን ያሰለፈበት ስለነበር ክፍለ ጦሩ ባለው ልምድ ከባድ መሳሪያዎችን ላለማስወሰድና እጅም ላለመስጠት መራራ የሆነ የማፈግፈግ ውጊያ አደረገ። በዚህ አሳዛኝ ሁኔታ የወገን ከባድ መድፎችና ታንኮች በጠላት እጅ እንዳይወድቁ በማድረግ ያንን ሰፊና ረጅም በረሃ አቋርጠን በቀይ ባህር ጠርዝ አቅጣጫ አፈግፍገን አፋቤት ገባን። ስትራቴጂካዊ ወታደራዊ ስፍራ አልጌናና ቃሮራ ማለት የሱዳን ወሰን በሙሉ ተለቀቀ። ከቃሮራ እስከ ምጽዋ ድረስ ያለው የባህር ጠርዝ በሙሉ ለጠላት ክፍት ሆነ። ወዲያውኑ በአዲስ ኃይል አስቸኳይ እርምጃ በመውሰድ የደከመውን ጠላት በመልሶ ማጥቃት እንደመምታት ፋንታ ይህ ሁለተኛ ከፍተኛ ወታደራዊ ሽንፈት እንደደረሰ እንደተለመደው ተጠያቂውን ሰው ፈልጎ ማግኘቱ ወዲያውኑ ተጀመረ። ከወዳጅ አማካሪዎቻቸው ከሶቪየት ጋር ነገሮችን በማቀናበር ስለ ሁኔታውና ስለ ተጠያቂው ለፕሬዝዳንቱ ሪፖርት በቀረበው መሰረት የውቃው እዝ አዛዥ ካፋቤት በአስቸኳይ ወደ አዲስ አበባ ተጠርቶ በወታደር ፖሊስ እስር ቤት እንዲገባ ተደረገ። ፕሬዝዳንቱ ከፍተኛ ባለስልጣኖች ያሉበት መርማሪና አጣሪ ኮሚቴ በሚያዝያ ወር 1976 ዓ.ም አቋቋሙ። የኮሚቴው አባሎች አንደኛ ኮሎኔል ተስፋዬ ወልደስላሴ የአገር ውስጥ ደህንነት ሚኒስቴር ሰብሳቢ፣ ሁለተኛ ሜጀር ጀነራል መርዕድ ንጉሴ የኤርትራ ክፍለ ሀገር ዋና አስተዳዳሪ አባል፣ ሶስተኛ ብርጋዴር ጀነራል ንጉሴ ወልደ ሚካኤል የሐረር ክፍለ ሀገር ዋና አስተዳዳሪና አንድ የህዝባዊ ፖሊስ አባል በከሳሽነት ተመደበ። ኮሚቴው ብዙም ሳይቆይ ጉዞውን ወዲያውኑ ወደ አፋቤት ቀጥሎ የ23ኛ ክፍለ ጦር አመራር ሰጪዎችና ስታፎችን እንዲሁም የጦሩን አባላት በማነጋገር ማስታወሻዎች ይዞ ወደ አዲስ አበባ ተመለሰ። ተጠያቂውም አዲስ አበባ ከእስር ቤት ተጠርቼ ቃሌን ሰጠው። ቃሌን በሰጠሁበት ዕለት የነበረኝን ሙሉ ወታደራዊ አስተያየት በግልጽ በመግለጼ መንፈሴ ረካ። ከዚህ በኋላ ሪፖርቱ ለፕሬዝዳንቱ ቀርቦ እስከ ነሐሴ 1976 ዓ.ም ድረስ ማለት ከ5 ወር ቆይታ በኋላ በነፃ ተለቀቁ። በእስር ቤት በነበርኩበት ጊዜ በየዕለቱም አስበው በማንኛውም ሰዓት ተወስጄ እንደምረሸን ነበር። ምናልባትም በ1981 ዓ.ም የመፈንቅለ መንግስቱ ሙከራ በነ ሜጀር ጀነራል ደምሴ ቡልቶ የተገለልኩት መንግስቱ እንደነ ብርጋዴር ጀነራል ታሪኩ አይኔ ይገድለዋል ወይም ያስረዋል ወይም እንደ ብርጋዴር ጀነራል ከበደ ጋሼ ማዕረጉን ይገፈዋል ብለው ሲያስቡ ነፃ ሆኜ በመለቀቄና ከነማዕረጌም ስራ ላይ መመለስ ያስደንቋቸው ከፕሬዝዳንት መንግስቱ ጋር የተለየና የቀረበ ግንኙነት እንዳለኝ ቆጥረው ይሆን? ከሆነም ተሳስተዋል። እኔ በስራዬና በእምነቴ እንጂ በባለስልጣን ውሻል አልኖርኩም። በዚሁ ዓመት በ1976 ዓ.ም በሚያዝያ ወር የሻዕቢያ ኮማንድ አስመራ የሁለተኛውን ተዋጊ አየር ኃይልን ጦር ሰፈር ሰርጎ በመግባት በተዋጊ ጀቶች ላይ ለመጀመሪያ ጊዜ ከባድ ጉዳት ማድረሱ ታወቀ። በዚህ ወር ውስጥ ወታደራዊ ዘመቻና እቅድ መምሪያ የተባለው ስያሜ ተለውጦ ሁለተኛው አብዮታዊ ሰራዊት ሁአሰ በሚል ስም እንዲጠራ ተወስኖ በኤርትራ ክፍለ ሀገር ዋና አስተዳዳሪ የነበሩት ሜጀር ጀነራል መርዕድ ንጉሴ በተጨማሪ የሁአሰ ዋና አዛዥ ሆነው ተሾሙ። በእንደዚህ ሁኔታ 1976 ዓ.ም የወታደራዊ ኃይል ዝንባሌው እየዘመመ ተፈጸመና 1977 ዓ.ም ተጀምሮ በመከላከያ ውጊያ ሁኔታው ቀጥሎ የሁለተኛው ብሔራዊ ውትድርና ሲገባ አንደኛ ዙር ተመለሰ። በጣም የሚገርመውና የሚደንቀው መንግስት የሚሊሻውን ሰራዊት ሳይመልስና ወይም መብቱን ሳያስተካክል ሌላ የውስጥ አስተዳደር ችግር በራሱ ላይ መጨመሩ ነው። በሶሻሊስት ርዕዮተ ዓለም መሰረት የኢትዮጵያ የፖለቲካ ባለስልጣኖች የሶሻሊስት ሀገር ሲጎበኙ በተገለጠላቸው መሰረት ወጣቱ በግንባታ መካፈል እንዳለበት ሲረዱ፣ በተፋፋመ ጦርነት ውስጥ ግን የብሔራዊ ውትድርና አገልግሎት ወታደሮችን መማገዱ ያስከተለውን አሳዛኝ ውድቀት አለመረዳታቸው ነው። ቋሚ ወታደር መቀጠሩ ቆመ። ታዲያ በአዳዲስ ወጣት ብሔራዊ ወታደሮች ብቻ ይህንን ውስጣዊ ችግር መፍታት ይቻላልን ሲባል ሁሉም የደርግን የግድያ ሰይፍ በመፍራት ቁርጥ ያለ የተቃውሞ አቋም መውሰድ አልተቻለም። በዚህን ጊዜ ጠላት ኃይሉን እንደገና አሰባስቦ ሰኔ 30 ቀን 1977 ዓ.ም ባሬንቱን በድንገት አጥቅቶ ለመጀመሪያ ጊዜ ሲይዝ ከፍተኛ ድንጋጤ አስከተለ። በእውነት አሳዛኝና አሳፋሪ ሁኔታ ነበር። ኢሰፓም የተቋቋመበት ጊዜ ነበርና ሁኔታውን ለመቆጣጠርና ከህዝብ ትችት ለመዳን ወዲያውኑ ከሐረር ሁለተኛ ሜካናይዝድ ክፍለ ጦር እንዲመጣ ተደርጎ ከ50 ቀን ውጊያ በኋላ ባሬንቱን መልሶ እጅ ለማድረግ ተቻለ። በዚህ ውጊያ ዝነኛው የአራተኛ ፓራ ኮማንዶ ብርጌድ አዛዥ ኮሎኔል ግሩም አበበ ሕይወቱ አለፈ። እንደተለመደው የአገር መከላከያ ሚኒስቴር ቀዳሚ መምሪያ በሚኒስትሩ በሌተናል ጀነራል ተስፋዬ ገብረ ኪዳን ኃላፊነት አስመራ ላይ ተቋቋመ። በባሬንቱ የተገኘውን ድል በመጠቀም ወገን ወደ ሌላ ከፍተኛ ዘመቻ በአስቸኳይ እንዲሸጋገር ተደረገ። በአሁን ጊዜ ማለት 1978 ዓ.ም የታቀደው ዘመቻ የፕሮፓጋንዳ ስልጣን መግለጫ ማለት እንደ ቀይ ኮከብ ዘመቻ አይነት ሳይሆን ፍጹም ወታደራዊ ምስጢርን የተጎናጸፈ በሚመለከታቸው የጦር መሪዎች ብቻ የተዘጋጀ እቅድ ባህረ ነጋሽ ተብሎ የተጠናው ዘመቻ ስለነበር ፈጻሚው ጦር ሳይቀር በመጨረሻ እንዲያውቀው የተደረገበት ጥሩ ዝግጅት ነበር። የዘመቻው የምስጢር እቅድ አንድ አየር ወለድ ክፍለ ጦር በድንገት በሄሊኮፕተር አልጌና ላይ ማውረድና 1976 ዓ.ም የተለቀቁትን የሰሜን ምስራቅ ወሰን ስፍራዎች መያዝ ነበር። አየር ወለዱ ሲወርድ በምድር በጠንካራ ወታደራዊ ተሽከርካሪዎች ሌሎች ሁለት ክፍለ ጦሮች እንዲነቃነቁ ያደረገ እውቅ የሆነ የዘመቻ እቅድ ነበር። በእቅዱ መሰረት የሚገርመው ከአልጌና የመጣው ክፍለ ጦር መሬቱን ስለሚያውቀው ተብሎ 23ኛ ክፍለ ጦር ሲመረጥ በሙሉ ፈቃደኝነት ተነቃነቁ። ተጨማሪው ክፍለ ጦር 21ኛ ተራራ ክፍለ ጦር እንዲሆን ተደርጎ በእቅዱ መሰረት አልጌና እንደገና በወገን ተያዘ። እዙ በርግድ እዝ ተብሎ ተሰየመ። የዘመቻው አስተባባሪ ብርጋዴር ጀነራል ውበቱ ጸጋዬ የአፋቤት ግንባር አዛዥ ነበሩ። ውጊያው ተጧጧፈና ወደፊት ለመግፋት ግን እንደገና የኃይል ማነስ ተፈጠረ። ተጨማሪ ኃይል አልተገኘም። እንደተለመደው አሁንም መከላከል እንዲይዝ ተደረገና የመከላከያ ቋሚ መምሪያም እንደተለመደው ወደ አዲስ አበባው ተመለሰ። የተገኘው መልካም ድል ጫፍ ሳይደርስ በ1978 ዓ.ም እንደገና በመከላከል ውጊያ ተፈጸመ። ሁለተኛው ዙር ብሔራዊ ወታደሮች መጀመሪያ ጊዜ በባሬንቱ አልጌና ጥሩ ውጊያ ፈጸሙ። ነባሩ ጦርም አደነቃቸው። እነሱ ግን አሁን ወደ ቤታቸው መመለሻቸው ላይ አዘነበሉ። እንደገና ቆዩ። በአሁኑ ጊዜ እስከ አምስተኛ ብሔራዊ ዙር ድረስ መጥተው ለውድ እናታቸው ክብርና ሞገስ፣ አንድነት ውድ ሕይወታቸውን በመስዋዕትነት በመስጠት ላይ ናቸው። 1979 ዓ.ም አዲሱ የሁአሰ አዛዦች ተመደቡ። ሜጀር ጀነራል ረጋሳ ጂማ ከመንጥር እዝ የሁአሰ አዛዥ ሲሆኑ ከ8 ዓመት በላይ አፋቤት ናቅፋ ግንባር የቆዩት ብርጋዴር ጀነራል ውበቱ ጸጋዬና እንደገና ከእስረኝነት ወደ ኤርትራ እንድመለስ ተደርጌ የመክት እዝ አዛዥ ሆኜ ስለነበር የሁዋሰ ምክትል አዛዥ ሆኜ ተመደብኩ። አሁንም 1979 ዓ.ም ያለምንም የሰው ኃይል ጭማሪና የውጊያ ለውጥ ተፈጸመ። ደርግ የመከላከያ ሹምሽር አደረገና ከ10 ዓመት በላይ የመከላከያ ሚኒስትር ሆነው የቆዩትን የደርግ አባል ሌተናል ጀነራል ተስፋዬ ገብረ ኪዳንን በማንሳት በምትክ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም ተሾሙ። ኃይላቸውን ለማደራጀት ሰፊ ዕድል ያገኙት የትግራይ ተቃራኒ ክፍሎች ውጊያቸውን አጧጧፉ። ሁኔታው ስላሳሰበ አዲስ እዝ ተቋቋመ። ሶስተኛው አብዮታዊ ሰራዊት ሰአሰ በትግራይ ተቋቋመ። የትግራይንና የጎንደር ክፍለ ሀገሮችን ዘመቻ በበላይነት እንዲቆጣጠር ኃላፊነት ተሰጠው። የሁለቱንም ክፍለ ሀገሮች የፓርቲና የአስተዳደር እንዲሁም ሙሉ የጦር የበላይ ኃላፊ እንዲሆን የደርግ የፖሊት ቢሮ አባል መጋቢ 50 አለቃ ለገሰ አስፋው ሻምበል ሆኖ ተመደበ። የጦር አዛዥ ሜጀር ጀነራል ሙላቱ ነጋሽ እንዲሆን ተደረገና ዘመቻ ተጀመረ። ጠላትን ከአድዋ፣ ከአክሱምና ከአዲግራት ወደ ሰሜን በመግፋት ሽሬ ላይ የመከላከያ ውጊያ ሆነ። ሽሬ ላይ ጦሩ ተጠቃሎ ሲገባ በመቀሌና በሽሬ መካከል ያሉት አድዋ፣ አዲግራትና አክሱም ከተሞች ምንም የወገን ጦር ሳይደረግባቸው ቀሩ። የሰራዊቱ የኋላ ዋና የእደላ መስመር መንገድ ለጠላት እንዲጋለጥ ተደረገ። ይህ የተገኘው ድል በስተጀርባ በሚገባ ስላልተጠበቀ አሁንም እንደተለመደው ተካባሽ ጦር ባለመዘጋጀቱና ባለመኖሩ ሽሬ የነበሩት ሶስት ክፍለ ጦሮች ዙሪያቸውን ተከበው በ1981 ዓ.ም ብዙ ጉዳት ደረሰባቸው። መቋቋም ሳይችሉ ቀሩ። የማፈግፈጊያ መንገዶቻቸው ሁሉ በቅድሚያ ተዘግቶባቸው ነበር። ወደ ጎንደር ወይም ኤርትራ መንቀሳቀስ አልቻሉም። ሁለተኛው አብዮታዊ ሰራዊትም እርምጃ እንዲወስድ አልተደረገም። የውስጥ ተቃራኒ ኃይሎች በዜና ማሰራጫ ድላቸውን ለኢትዮጵያ ሕዝብ አሰሙ።
ይህ ዓመት ከሌላው ጊዜ በበለጠ የወገን ጦር በብዛት እጁን ለጠላት የሰጠበት ጊዜ ነበር። ሶስት የጦር ጀነራሎች ተሰው። የሶስተኛው አብዮታዊ ሰራዊት ዘመቻ ኃላፊ ብርጋዴር ጀነራል ኃይሉ ከበደና የኮር አዛዥ ብርጋዴር ጀነራል አዲሱ አግላቸው ሕይወታቸውን መስዋዕት አደረጉ። የኮር ምክትል አዛዥ ብርጋዴር ጀነራል በረታ ገሞራው ተማረከ። የዘጠነኛና የ14ኛ ክፍለ ጦር አዛዦች ተሰው። የ103ኛ ኮማንዶ ክፍለ ጦር አዛዥ ኮሎኔል ጌታሁን ወልደ ጊዮርጊስ ተማረከ። የ16ኛ ክፍለ ጦር አዛዥ ብርጋዴር ጀነራል ለገሰ አበጀ ተሰዋ። ምክትል አዛዥ ኮሎኔል አሳምነው በዳኔ ተማረከ። መንግስት ሁኔታውን ለህዝብ አልገለጠም። በጠላት የራዲዮ መገናኛ ግን በዝርዝር ስለሚገለጽለት ሰራዊታችን በሙሉ ያዳምጣል። በኋላ ለወገን ሰራዊት የዘመቻ ሁኔታ እጅግ አሳሳቢ እየሆነ የመጣበት ጊዜ ሆነ። በ1980 ዓ.ም መስከረም ላይ በአዲስ አበባ የጀነራሎችና የከፍተኛ መኮንኖች የአዛዥነትና የመምሪያ መኮንንነት ኮሌጅ ኮርስ ተከፍቶ 22 ጀነራሎችና 18 ኮሎኔሎች እንዲገቡ ተደርጎ ነበር። እነዚህ የምድር ጦር፣ የአየር ኃይልና የባህር ኃይል መኮንኖች በአንድነት የተሰበሰብንበት የመጀመሪያው ወታደራዊ ኮሌጅ ሲሆን ኮሌጁ እስከ የካቲት 1980 ዓ.ም እንዳስተማረ የሰሜኑ ውጊያ መርዶ መጣ። በየካቲት ወር 1980 ዓ.ም ከአዲስ አበባ ፕሬዝዳንቱና ቡድናቸው የኤርትራን የሁአሰ ጦር ግንባሮች እየተዘዋወሩ ጎበኙ። በአፋቤት፣ በመለብሶ፣ በአቆርዳታ፣ በአስመራ ሰራዊቱን ሰብስበው አነጋገሩ። የዘመቻ ሽንፈቶች በዲሞክራሲያዊ ውይይቶች ይፈቱ ይመስል የወታደሮችና የመስመራዊ መኮንኖችን ሐሳብ እየጠየቁ ውድቀቱ የጥቂት ጀነራል መኮንኖችና ከፍተኛ መኮንኖች አመራር ድክመት ሆኖ እንዲገኝ ተደረገ። የናደው እዝ አዛዥ ብርጋዴር ጀነራል ታሪኩ አይኔ ከጦር ግንባሩ እንዲጠራ ተደርጎ አስመራ ከተማ አጠገብ አዲ ጓደድ በሚባል ቦታ ላይ የአካባቢው ጦር እንዲሰበሰብ ተደርጎ ተረሸነ። የሁአሰ ዋና አዛዥ ሜጀር ጀነራል ረጋሳ ጅማና የፖለቲካ ኃላፊው ሌተናል ኮሎኔል ሸዋረጋ ቢሆነኝ ከስራ ኃላፊነታቸው ተነሱ። ሌላው በወታደራዊ ታሪክ ውስጥ በአስገራሚነቱ ሲነገርለት የቆየው የደጋ አውራጃዎቹ ሰራዊት ጥበቃ ኃላፊ የነበረው የመክት እዝ አዛዥ ከአዲስ አበባ ተመድቦ ከመጣ ገና አንድ ዓመት የሆነው ብርጋዴር ጀነራል ከበደ ጋሼን በዚሁ ስፍራ ላይ ጦሩ በተሰበሰበበት የጀነራልነት ማዕረጉ በውርደት በሰራዊቱ ፊት እንዲገፈፍና የተራ ወታደር ማዕረግ እንዲሰጠው መደረጉ ነው። ቡድኑ ይህንን ስርዓት የለሽ አድራጎቱን ፈጽሞ እንደተመለሰ በቅርብ ሁኔታውን የተከታተለው የኤርትራ ተቃራኒ ቡድን ወዲያውኑ በዚሁ ወር ውስጥ በአፋቤት ግንባር ሙሉ ዝግጅት በማድረግ ወሳኝ ማጥቃት ሰንዝሮ በርካታ የከባድ መሳሪያ ክምችት የነበረውን ናደው እዝን ደምስሶ ከባድ መድፎችና ታንኮችን ማረከ። አፋቤት በጠላት እጅ ወደቀች። በዚህ ውጊያ ለመጀመሪያ ጊዜ ከ25 ኪሎ ሜትር ርቀት በላይ የረጅም ርቀት ተኩስ መተኮስ የሚችል የ130 ሚሜ ከባድ መድፍ ሲማረክ የመጨረሻው የወገን የውጊያ ሞራል ውድቀት ደረሰ። በአዲስ አበባ ለትምህርት የተሰበሰቡት የግንባር ጦር ጀነራሎች ወዲያውኑ በአስቸኳይ ወደ የግንባሩ እንዲሄዱ ታዘዙ። እኔም ለስታፍ ኮሌጅ ትምህርት አዲስ አበባ መጥቼ ስለነበር ወዲያውኑ ወደ አስመራ ተመለስኩ። በአፋቤት በተደረገው ከፍተኛ ዘመቻ የ14ኛ ክፍለ ጦር ኮሎኔል ተሾመ ወልደ ሰንበትና የ19ኛ ተራራ ክፍለ ጦር አዛዥ ኮሎኔል አድማሱ መኮንን ሕይወታቸውን መስዋዕት አደረጉ። በ1979 ዓ.ም የተሾሙትን መከላከያ ሚኒስትር ሜጀር ጀነራል ኃይለ ጊዮርጊስን ወደ ጎን በመተው የቀድሞውን የመከላከያ ሚኒስትር የነበሩትን ሌተናል ጀነራል ተስፋዬ ገብረ ኪዳንና ተስፋዬ ወልደ ስላሴን የደህንነት ሚኒስትሩን ወደ አስመራ በመላክ ሁኔታውን ከበለጠ ውድቀት ለማዳን ተሞከረ። በወቅቱ የጦር ኃይሎች ኢታማዦር ሹም የነበሩት ሜጀር ጀነራል መርዕድ ንጉሴም አብረው መጡ። ከአዲስ አበባ አስመራ መጡ። ሽንፈት የደረሰበት ከ8 ዓመት በላይ በአፋቤትና በናቅፋ ዙሪያ በጀግንነት ሲዋጋ የቆየው ግዙፍ ሰራዊት የነበረው የናደው እዝ ሰራዊት ተበተነ። በቅርብ አካባቢ ምንም የተዘጋጀ ተጠባባቂ መካች ኃይል ስለሌለ አሁን የበለጠ ስጋቱ ለከረንና ለአስመራ እንዲሁም ለምጽዋ አሳሳቢ ሆነ። እኔ የወቅቱ የሁለተኛ አብዮታዊ ሰራዊት ምክትል አዛዥ ስለነበርኩ በአስቸኳይ ከረን ላይ እዝ እንዳቋቁምና ጠላትን መሳህሊት ተብሎ በሚጠራው ስፍራ ላይ እንድገታ ትዕዛዝ ተሰጠኝ። በዚህን ወቅት ጠላት ቅድሚያ በአፋቤትና በከረን መካከል ማለት የመሳህሊትን ከፍተኛ ተራሮች ይዟል። ይህ ምን ማለት ይሆናል?
በሙሉ የአፋቤት የጦር ክፍሎች ከረን ካለው ወገን ጋር እንዳይገናኙ ተቆረጡ ማለት ነው። ሁኔታው ይበልጥ አሳሳቢ ሆነ። የከረን አፋቤት መንገድ በአስቸኳይ እንዲከፈት ከሌተናል ጀነራል ተስፋዬ ገብረ ኪዳንና ከሜጀር ጀነራል መርዕድ ንጉሴ ትዕዛዝ ተሰጠኝ። ከፋች ጦር ግን አልተሰጠኝም። ታዲያ ምን መደረግ አለበት ለሚለው ጥያቄ በኤርትራ ምዕራብ ከረን እስከ ተሰነይ ሱዳን ጠረፍ ድረስ የተሰለፉት ጦሮች ስፍራቸውን በሙሉ ለቀው በአስቸኳይ ወደ ከረን እንዲነቃነቁ ማድረግ አስፈላጊ ሆኖ ተገኘ። እዚህ ላይ መታወቅ ያለበት 11 ዓመት ሙሉ አብዮቱ ከፈነዳበት ጊዜ ጀምሮ ለጠላት ዓላማ ያልተንበረከከችውን ባሬንቱንና ሕዝቧን ለጠላት መተው የሚለውን አሳዛኝ ሁኔታም አስከተለ። ከመንግስት ጎን ቆሞ ይህን ሁሉ ዓመታት መስዋዕትነት የከፈለውን የኩናማ ብሔረሰብ ለጠላት ማጋለጥ ሊሆን ነው። በጣም የሚገርመውና የሚደንቀው ግን የባሬንቱ ከተማ ሕዝብ ከነቤተሰቡ ተጓጉዞ ከጦሩ ጋር ከረን ገባ። በዚህ የንቅናቄ እቅድ መሰረት ምዕራባዊ ተሰነይ የነበረውን ሁለተኛ ሜካናይዝድ ክፍለ ጦር፣ አቆርዳትና ሃይኩታ ይጠብቅ የነበረውን 23ኛ ክፍለ ጦርና 16ኛ ሰንጥቅ ሜካናይዝድ ብርጌድ ከረን ዙሪያ ቁልፍ ወታደራዊ ስፍራዎችን እንዲይዙ በጣም አስቸኳይ ትዕዛዝ ተሰጥቶ የሁለት ቀን ፈጣን ቀን ተሌት ንቅናቄ አድርገው ደረሱ። ወዲያውኑ የአፋቤትን የወገን ጦር ለማዳን በመሳህሊት ጠባብ በር አቅጣጫ የከረን ዙሪያ ጦር ብርቱ ውጊያ ማድረግ ጀመር። ሌላው በጣም አሳሳቢ የሆነብኝ ብርጋዴር ጀነራል ውበቱ ጸጋዬ የሁአሰ ዋና አዛዥ ከነስታፎቻቸው አፋቤት ላይ ያስተባብሩ ስለነበረ ግንኙነት መቋረጡና መጥፋታቸው ነው። ይህ በየካቲት የተጀመረው ውጊያ ሙሉ መጋቢትና ሚያዝያ ወር የቀጠለ ሲሆን በዚህ ጊዜ ውስጥ ጠላት ከረንን ዙሪያ በሙሉ ለመክበብ ሲቃረብ መለብሶ የነበሩት መንጥር እዝ መምሪያ ሁለተኛና 18ኛ ተራራ ክፍለ ጦሮች ወደ ከረን እንዲያፈገፍጉ ትዕዛዝ ሰጠው። ሁኔታው ቀውጢ ሆነ። ከረን ወይም ሞት በማለት የወገን ጦር ትከሻ ለትከሻ ሆኖ ፍጹም በሆነ ህብረት የማይናወጽ የመከላከል ውጊያ ፈጸመ። ከ4000 በላይ የሆነ የአፋቤት ጦር መግባት ቻለ። የሁዋሰ ዋና አዛዥም በደህና ገቡ። እንደዚህ ሆነና ሚያዝያ ወር መጨረሻ ላይ የወገን ጦር ኃይል እየጠነከረ ስለሄደ ውጊያው ለጊዜው ጋብ የሚል መሰለ። ጠላት ያገኘውን ድል በማስፋፋትና ከረንን ለመያዝ ቁርጥ በሆነ እቅድ የመጨረሻ የከበባ ማጥቃት ውጊያ መጋቢት 3 እና 4 ከጠዋቱ 12 ሰዓት ላይ ጀመረ። በዚህ ወቅት የወገን ጦር ባገኘው ጠቃሚ መረጃ መሰረት ልዩ ዝግጅት አድርጎ ስለነበር በሁሉም አቅጣጫ የመጣውን ጠላት በማያወላውል ሁኔታ ከባድ ጉዳት በማድረስ የብዙ ምርኮ ባለቤት ሆነ። ከዚህ በኋላ የወገን የውጊያ ሞራሉ እንደገና ተነሳ። ከመከላከል ውጊያ በፍጥነት ወደ ማጥቃት ውጊያ በመሸጋገር ግንቦት 10 ቀን 1980 ዓ.ም ወሳኝ የሆነ ማጥቃት ሰንዝረን የመሳህሊት ዙሪያ ከፍተኛ ተራሮችን መያዝ ስንችል ለወገን እፎይታ ሆነልን። የአስመራውና የአዲስ አበባውም የበላይ አካላት ጥቂት እፎይታ ለማግኘት ቻሉ። እናም በጣም ፈጣን በሆነ ሁኔታ አዲስ ወታደሮች ውጊያ ላይ በሞቱት ምትክ እንዲላኩልን ጥያቄ ለበላይ መምሪያ አቀረብኩኝ። በጥያቄ መሰረት አዲስ የሚደርሱ ማግኘት ባይቻልም መንግስት አዲስ ተተኪ ጦር መላክ ስላለበት ከመሃል በተለይ ከአዲስ አበባ ካለው ሰራተኛ ህዝብ መካከል መልምሎ ላከ። እነዚህ የተላኩት ተተኪዎች በህዝባዊ ሰራዊት ስያሜ በጊዜያዊነት የተላኩ እንደሆነ ተረጋገጠልኝ። በዚህ አይነት ሁኔታ እንዲህ መደበኛ ጦር፣ ብሔራዊ ወታደርና ህዝባዊ ሰራዊት ማለት ሶስት አይነት አስተዳደራዊ መብት ያለው ሰራዊት ሆነ ማለት ነው። የተላኩልኝን አዲስ ምልምሎች በአስቸኳይ ለክፍለ ጦሮች እንዲደለደሉ አደረጉ። ከ1980 ዓ.ም ጀምሮ እስከ 1982 ዓ.ም አጋማሽ ድረስ በከረን ግንባር የወገን ጦር የመከላከልና የማጥቃት ኃይሉ አስተማማኝ በመሆኑ ሻዕቢያ ከማጥቃት ወደ መከላከል እንዲዞር አደረግነው። ከረን ከአስመራ ከተማ 90 ኪሎ ሜትር ላይ የምትገኝ የብሌንና የቢን አምር ብሔረሰቦች የሚኖሩባት አውራጃ ናች። እዚህ ላይ አንድ አሳዛኝ የሆነ መጠቀስ የሚገባው የውጊያ ዘመቻ ተፈጽሟል። ደርግ ባለው ልማዳዊ የሆነ የሶቪየት ጀነራሎች የዘመቻ ምክር ተቀባይነት የተነሳ እንደገና አፋቤትን ለመያዝ ባለው ፍላጎት በቀይ ባህር አቅጣጫ ማለት በ1971 ዓ.ም 505ኛ ግብረ ኃይል ወደ አልጌና ቃሮራ በሄደበት በመርሳ ጉልቡብ ማይሚዳ አቅጣጫ ምስራቃዊ የዘመቻ እቅድን አስመራ ላይ በሶቪየት አማካሪዎች አዘጋጀ። ጊዜው የበጋው በጣም ሞቃት የሆነበት ሐምሌ ወር 1980 ዓ.ም ነበር። እንዲያው በግልጽ ባይነገረኝም በሹክሹክታ ሁኔታውን ስንሰማ እንዲሁ በሹክሹክታ ሊሆን እንደማይችል ሐሳባችንን ብንገልጽም ጉዳዩ በከፍተኛ አካል የተወሰነ ስለሆነ ዝምታው ተሻለ። በተዘጋጀው እቅድ መሰረት 102ኛ አየር ወለድ ክፍለ ጦርና ከምስራቅ አዲስ የመጣው 9ኛ ክፍለ ጦር በዚያ ረጅም በሆነ በረሃ የአጭር ቀናት ዝግጅት እንዲነቃነቁ ተደርጎ በጣም በሚያሳዝን ሁኔታ በበረሃ የውሃ ጥማት ምክንያት ጥቂት ብቻ መመለስ ሲችሉ አየር ወለዱ ክፍለ ጦራችን ከነአዛዡ ብርጋዴር ጀነራል ተመስገን ገመቹ ጋር የአሸዋ እራት ሆነው ቀሩ። የኢትዮጵያ ውድ ወጣት ልጆች እንዳይሆኑ ሆነው ቀሩ። ሁኔታው በይፋ ሳይገለጽ እስከ መጨረሻው ተሸፍኖ ቀረ። የተመለሰው ጦር አስመራ ላይ እንደገና እንዲቋቋም ተደረገ። 1981 ዓ.ም ግንቦት ድረስ ከዚህ አሳዛኝ ውድቀት በስተቀር የከረን ግንባር እንደተጠናከረ ቆየ። ግንቦት 8 1981 ዓ.ም ዝግጅቱ፣ እቅዱና አፈጻጸሙ በውል ያልታወቀለት ወታደራዊ መፈንቅለ መንግስት ሙከራ አዲስ አበባና አስመራ ላይ በይፋ የተሞከረበት ጊዜ ሆነ። ይህ ጊዜ የወገን ጦር የትግራይ ክፍለ ሀገርን ለቆ ወሎና ጎንደር የገባበት ጊዜ ነበር። በተለይ የትግራይ ክፍለ ሀገር መቀሌ፣ የታሪካችን ቁንጮ የሆነው አድዋ፣ የጥንት ስልጣኔያችን እምብርት የሆነችው አክሱም ሲለቀቁ ብዙ የጦር ጀነራሎችና ከፍተኛ መኮንኖች በመንግስት ላይ ያደረባቸው ቅሬታና ጥላቻ ፍጹም የከረረ ሆነ። ታዲያ እንዲህ ከሆነ ለምን የመፈንቅለ መንግስቱ ሙከራ ከሸፈ የሚለው ጥያቄ ይነሳል። በጣም በግልጽ ሊታወቅ የሚገባው አንድ ነገር አለ። ከ1970 ዓ.ም ጀምሮ በመኮንንነት፣ በካድሬነትና በደህንነት ኃላፊነት እየተመረቁ የመጡት ወጣት መኮንኖች ከጓድ መንግስቱ ኃይለማርያም ቆራጥ አመራር ጋር ወደፊት የሚለው መርህ በአእምሯቸውና ሕሊናቸው ውስጥ የተቀረጸ ነበር። ከዚህም በላይ ብዙዎች በአጭር ጊዜ ውስጥ እስከ ሻለቃ ማዕረግ የደረሱና በሶቪየት ዩኒየን የትምህርት ዕድል እየተሰጣቸው በሚያስደስት ኑሮ ላይም ያሉ ነበሩ። በከፍተኛ የፖለቲካው አካል ላይ በተደጋጋሚ የደረሱትን አስከፊ የዘመቻ ውድቀቶች ጉዳይ በቅርብ የተገነዘቡት ከፍተኛ የጦር አመራር ላይ ያሉ ጀነራሎችና ጥቂት ከፍተኛ መኮንኖች ብቻ ነበሩ። በአብዛኛው ወጣት መኮንኖችና የበላይ ሹሞች አእምሮ ውስጥ የግንዛቤ ጉድለት ነበር። ውድቀት ሁሉ የደረሰው የቆራጡን ፕሬዝዳንት ትዕዛዝ በሚያበላሹት ጀነራሎችና ከፍተኛ መኮንኖች ምክንያት ነው የሚል የተሳሳተ ግንዛቤ አጥብቀው እንዲጨብጡ ተደርገው ነበር። በተጨማሪም ከጭቁኑ የወጣው ለጭቁኖች መብት የቆመው ፕሬዝዳንታችን ብቻውን ቀረ የሚሉም ነበሩ። በዚህ ምክንያት በጥቂቶች የታቀደው ሙከራ መክሸፉ ብቻ ሳይሆን ቁጥራቸው ከ30 በላይ የሆኑ ከፍተኛ ወታደራዊ ችሎታና ዕውቀት እንዲሁም ሰፊ ልምድ ያላቸው ጀነራሎች በሚያሳዝን ሁኔታ ተገደሉ። የሙከራውን ዓላማ ሰራዊቱ አልተገነዘበውም፣ አልተገለጸለትም፣ አላወቀውም። ታማኝነቱን ለፕሬዝዳንቱ ብቻ ገለጸ። በከረን ጦር ግንባርና በአስመራ ዙሪያ በክፍለ ጦር አመራር ችግር ተፈጠረ። ምንም አማራጭና ተለዋጭ ነገር ስለሌለ በጣም አነስተኛ ልምድ ያላቸው መኮንኖች በማዕረግ እንዲያድጉ ተደርጎ ወታደራዊ ግዳጁ እንደምንም ቀጠለ። የዚህን መፈንቅለ መንግስት ሙከራ ያከሸፉትን አባሎች በተለይ ለመሸለምና በማዕረግ ለማሳደግ የተቋቋመው የሁለተኛው አብዮታዊ ሰራዊት ኮሚቴ በአጭር ጊዜ ሪፖርቱን አቅርቦ በአዲስ አበባው የፖለቲካ አካል ተልኮ ወዲያውኑ ውሳኔ መጥቶ ሽልማቱ፣ ማዕረጉ ለጥቂቶች ሰዎች ሲሰጥ ፍጹም ያልታሰበ ውስጣዊ ሁከት ፈጠረ። በስራቸው ሰነፎችና አሉባልተኞች፣ በውጊያ ችሎታቸው ዝቅተኛ የሆኑት ወደ ላይ ብቅ አሉና ሌሎቹ ተከፉ። ሁኔታው አወዛጋቢ ሆኖ በመገኘቱ እንደገና ሌላ አጣሪ ኮሚቴ እንዲቋቋም ተደርጎ በስፋትና በጥልቀት ተጠንቶ ሁለተኛ ሪፖርት ተላልፎ የተሰጠው ሽልማትና እድገት ሁኔታውን ጋብ ቢያደርገውም እንደተፈለገው አላረካም። በዚህ አይነት በ1981 ዓ.ም በአሳዛኝ የፖለቲካ የውዝግብ ሁኔታው ተፈጸመ። የትግራይና ኤርትራ ተቃራኒ ክፍሎች የፖለቲካ ቅስቀሳ እየጋለ መጣ። በተለይ የትግራይ ተቃራኒ የፖለቲካ ድርጅት ለጭቁኑ የኢትዮጵያ ሕዝቦች ዲሞክራሲና እኩልነት የቆመ መሆኑን በይፋ በዜና ማሰራጫ በመግለጹ ኤርትራን ሳይጨምር ሌሎችም ብሔረሰቦች የወከለ ኢህአዴግ ተብሎ የተሰየመ የፖለቲካ ድርጅት ማቋቋሙን ገለጠ። በውስጡም የተማረኩ፣ እየኮበለሉ የገቡና ሰራዊቱ ውስጥ ደጋፊ የነበሩ ብዙ መኮንኖች ነበሩበት። የኢትዮጵያ ሕዝባዊ ዲሞክራሲያዊት ሪፐብሊክ በመባል የተሰየመው ደርግ በጳጉሜ 8 1981 ዓ.ም።
የሸንጎ ስብሰባ ላይ እንዳለ የትግራይ ተቃራኒ ቡድን የማጥቃት ዘመቻ በሰሜን ወሎ ከፈተ። ሞራሉ በጠላት ፕሮፓጋንዳ የላሸቀውና የትግራይን ክፍለ ሀገር በመልቀቅ ወደ ወሎ ያፈገፈገው ሶአሰ ሶስተኛው አብዮታዊ ሰራዊት ምንም ያህል ጊዜ ሳይቋቋም ማይጨውንና ቆቦን ለቆ ወደ ወልዲያ አፈገፈገ። በዚህ ስፍራ ላይም አልቆመም። ማፈግፈጉን ቀጥሎ በመስከረም 1982 ዓ.ም ውጊያው ወደ ውስጥ ዘለቀ። በጎንደር ደብረ ታቦርም በጠላት እጅ ወደቀች። በዚህ ጊዜ ከኤርትራ ሰራዊት ኃይል ቀንሶ መውሰድ አስፈላጊ ሆኖ ስለተገኘ በትዕዛዝ 102ኛ አየር ወለድ ክፍለ ጦር ሰሜን ወሎ ወልዲያ ደርሶ ሁኔታውን ለማገድ ቢሞክርም ሳይችል ቀርቶ እንዲያውም የክፍለ ጦር አዛዡ ኮሎኔል ጌታሁን ክፍሌ በውጊያው ላይ ተሰዋ። የዘመቻው ግፊት በደሴ ከተማና በባህር ዳር እንዲሁም በአሰብ ደሴ መንገድ ላይ ሆነ። ስለዚህ አንበሳው ሶስተኛ ክፍለ ጦርና ሁለት ብርጌዶች ተጨማሪ አሁንም ከኤርትራ ሰራዊት ተቀንሶ ወደ ደሴ ተላከ። ይህ በተዋጊነቱ ተወዳዳሪ የሌለው ሶስተኛ ክፍለ ጦር በፍጥነት ደሴ ተጉዞ ጠላትን ከደሴ ከተማ 30 ኪሎ ሜትር ልዩ ስሙ ኩታበርና ሐይቅ ላይ ገጥቶ ያዘ። የአካባቢው ጦር ኃይሎች ይህ ክፍለ ጦር መምጣቱን ሲሰሙ የውጊያው ሞራላቸው ትንሽ ከፍ በማለቱ የመከላከል ውጊያውን ጥሩ መልክ መያዝ ጀመረ። ጠላት አቅጣጫውን በመለወጥ በጎጃም ምስራቅ፣ በወሎ ምዕራብ ወደ ቦረና ሰንጥቆ ገባና ወረኢሉን ጭምር ተቆጣጥሮ የደሴን ደቡባዊ ምዕራብ አሳሳቢ ሁኔታ ላይ ከመጣሉም በላይ ሰሜን ሸዋ በተጨማሪ ስጋት ላይ ወደቀ። ደርግ ከመጀመሪያው ጀምሮ ለከፍተኛ ድል ያበቁትን ሰፊ ልምድ የነበራቸውን ጦር አዛዦቹን በልቶ የጨረሳቸው ጊዜ ስለሆነ የዘመቻው አመራር ደብዛው ጠፋ። ከ1981 ዓ.ም ግንቦት ጀምሮ የመከላከያ ሚኒስትር ሜጀር ጀነራል ኃይለ ጊዮርጊስ ሀብተማርያም በሜጀር ጀነራል አበራ አበበ ከተገደሉ በኋላ የመከላከያ ሚኒስትሩን ስልጣን ኃላፊነት በራሳቸው እጅ ያደረጉት መንግስቱ ኃይለማርያም ዘመቻውን ራሳቸው መምራት ጀምረዋል። የጎርባቾቭ አዲሱ መንግስት ኮሚኒዝምን አውልቆ ጥሎ ፔሬስትሮይካና ግላስኖስት በማለት ከአውሮፓውያንና ከአሜሪካ መንግስት ጋር እጅና ጓንት ስለሆነ ሶቪየት ኢትዮጵያን አፍንጫሽን ላሽ ያለችበት ጊዜ ነበር። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግስት አዲስ ቅይጥ ኢኮኖሚ አወጀ። ኢሰፓም ቀርቶ የኢትዮጵያ አንድነት ፖለቲካ ድርጅት እንዲቋቋም በይፋ ተገለጸ። ውጥረቱ እየባሰ ሲሄድ እንዲያው የባጡን የቆጡን መቀባጠር ሆነ። የዘመቻው ሁኔታ ካለቀና ከደቀቀ በኋላ አፈሩን አብረው ሲፈጩ ኖረው ንጹህ ለመምሰል ፈላጊው በዛ። በተለይ የአዲስ አበባ ሕዝብ አዲስ የዲሞክራሲያዊ መብት ጌታ ሆኖ የታየው ኢህአዲግ የሚገባበትን ቀን በጉጉት ጠበቀ። ኤርትራ ውስጥ ያለው ሰራዊት ዙሪያውን በሁሉም ማዕዘናት ተከበበ። የሞት ሽረት ፍልሚያ በማድረግ ላይ ለነበር ነው የኤርትራ መገንጠል እውን የሚሆንበት ሁኔታ ቢታየን የሰራዊታችን አባላት የረጅም ጊዜ የህይወት መስዋዕትነት አጥብቆ አሳዘነን። በሰሜን ምስራቅ ሱዳን ወሰን ላይ በቃሮራ የተጀመረው ዘመቻ ሰሜን ሸዋ ደብረ ብርሃንና ደብረ ሲና ጫፍ ሲደርስ ማየቱና መስማቱ በህይወት ለቆየነው የሰራዊቱ አባሎች እጅግ የሚያሳዝን ሁኔታ ነበር። በ1933 ዓ.ም ጀምሮ በዘመናዊ ወታደራዊ ዕውቀት የተገነባው የኢትዮጵያ ጦር ኃይሎች በአገር ውስጥ ብቻ ሳይሆን በዓለም አቀፍ መድረክ ላይ በሙያው የከበረና የታወቀ እንዲህ እንደ እምቧይ ካብ እየተናደ ሲሄድ ማየቱ አሳዛኝ ሁኔታ ነበር። በ1982 ዓ.ም አጋማሽ ላይ በሰሜን ጎንደር ዘመቻው ቀጥሎ ውጊያው በባህር ዳርና ጎንደር አካባቢ ሆነ። አሁንም ሁኔታው የዳነ እየመሰለ ከኤርትራው ሰራዊት ቀንሶ ሌላ ክፍለ ጦር ማለት 15ኛ ክፍለ ጦር ወደ ባህር ዳር እንዲነቃነቅ ተደርጎ የባህር ዳር ጎንደርን አውራ መንገድ ሐሙሲት ላይ ዘጋውና በዚያ አካባቢ ተጠግቶ የነበረውን ተቃዋሚ ኃይል ወደ ኋላ እንዲመለስ በማድረግ በተጨማሪ ወደፊትም በመግፋት የደብረ ታቦርን ከተማ መልሶ በመያዝ የባህር ዳር ጎንደር መንገድን ሲከፈትለት የአዲስ አበባ መንግስት ለትንሽ ጊዜ እፎይ አለ። እንግዲህ አሁን በኤርትራ ለ30 ዓመት የኢትዮጵያ ሕዝቦች ልጆች መስዋዕት የሆኑበት የአንድነት ታሪክ መደምደሚያው መቃረቡን ጥቂቶች ተገነዘቡ። የኢትዮጵያ መንግስትና ሕዝብ ይህንን ሁኔታ ተገንዝቦ ማድረግ የሚችለው ኃይል ሁሉ ከእጁ የወጣበት ጊዜ ሆነ። በሐዘን ሀገርን ቆርሶ መስጠት የሚገደድበት ሁኔታ ቀረበ። ከብዙ ጊዜ ጀምሮ ኢትዮጵያንና የኢትዮጵያን መንግስት የሚጠሉ ሁሉ ህዝቡም ራሱ ከፍተኛ ድጋፋቸውን ለሁለቱም ተቃራኒ ክፍሎች በስፋት ሰጡ። የኢትዮጵያን ጭቁን ህዝብ በ1966 ዓ.ም ታይቶ በማይታወቅ ሁኔታ በአንድነት ተነስቶ ለክብሩና ለአንድነቱ የተከሰከሰለት ትልቅ ዓላማ አቅጣጫውን ለውጦ በሶቪየት እጅ ወድቆ የነበረበት ማክተሚያው ጊዜ ተቃረበ። ጥያቄ ምልክት የደረሰበት ጊዜ እንደነበር በጦር ሜዳ ለረጅም ዓመታት ሕይወታችንን ላሳለፍን ወታደሮች ቅንጣት ያህል አላጠራጠረንም። በየካቲት ወር 1982 ዓ.ም የኤርትራው ተቃራኒ ክፍል ሙሉ ዓመት የተዘጋጀበትን ዘመቻውን በምጽዋ ሰሜን ከፍቶ ምጽዋን ተቆጣጥሮ ከአስመራ ምስራቅ 30 ኪሎ ሜትር ጊንዳ ከተማ ደረሰ። በ1948 ዓ.ም የተቋቋመው የረጅም ዘመን ባህር ኃይላችን ፈረሰ። የአካባቢው 606ኛ ኮር አዛዥ ብርጋዴር ጀነራል ጥላሁን ክፍሌና የሶስተኛ ሜካናይዝድ ክፍለ ጦር አዛዥ ብርጋዴር ጀነራል አሊ ሃጂ አብዱላሂ በተቃራኒ ወገን ተማረኩ። የባህር ኃይል ምክትል አዛዥ ኮሞዶር በለገና ኮሞዶር ጌታቸው ስዩም በጀግንነት ሲዋጉ ሕይወታቸው ምጽዋ ላይ አለፈ። ወደባችንን በጀግንነት ይከላከል የነበረው ክፍለ ጦር አዛዥ ብርጋዴር ጀነራል ተሾመ ተሰማና ጦሩ በጀግንነት ወደቁ። እንደዚሁም የሶስተኛ ሜካናይዝድ ክፍለ ጦር ምክትል አዛዥ ኮሎኔል በላይ አስጨናቂና ጦሩ ከጠላት ጋር በትንቅንቅ ላይ ወደቁ። ለውድ እናት ሀገሩ ክብርና አንድነት አጥንቱን በየዘመናቱ የከሰከሰው ሰራዊት የሞት ሽረት ፍልሚያ በማድረግ ለጊዜው ጠላትን ጊንዳ ላይ ማገድ ቢችልም የአስመራ ከተማ በረጅም ርቀት መድፍ መደብደብ ጀመረች። በዚህ ከተማ ውስጥ እስከ 300 ሺህ ሕዝብ ይኖራል። በአስመራ ከተማ ዙሪያ መሽጎ የነበረው የሻዕቢያ ኃይል በኢትዮጵያ ሰራዊት ምት ምሽጉን ከለቀቀበት ከ1971 ዓ.ም ጀምሮ ነዋሪ ለ12 ዓመታት ያህል በሰላም ኖሯል። 1983 ዓመተ ምህረት በተለይ በየካቲት ወር ጀምሮ አቅጣጫውን ከጎጃም በማድረግ ውጊያውን ወደ ወለጋ ያዘለቀው የትግራይ ተቃዋሚ ኃይል ወለጋን ሲይዝ አሁንም ፕሬዝዳንቱ በምስራቅ ኢትዮጵያ በኢኮኖሚ ጉዳይ ላይ ጉብኝት ላይ እንደነበሩ ትዝ ይለናል። ይህ ብቻ ሳይሆን አሰብ ሊያዝ ሆነ። ስለዚህ እንደተለመደው ከኤርትራ ሰራዊት ኃይል ቀንሶ መውሰድ አስፈላጊ ሆኖ ስለተገኘ በመንግስት ትዕዛዝ ሶስት ክፍለ ጦሮች ማለት 17ኛ፣ 21ኛ እና 22ኛ ክፍለ ጦሮች እንዲሁም ሁለት ልዩ ብርጌዶች በመጋቢት ወር 1983 ዓ.ም ወደ አሰብ ወደብ ተንቀሳቅሰው በከፍተኛ ስጋት ላይ ወድቃ የነበረችውን አሰብን አዳኑ። በመጨረሻም ደግሞ የገረመን የአዲስ አበባችን ምዕራብ አቅጣጫ 120 ኪሎ ሜትር አምቦ ከተማ የደረሰውን ጠላት ለማገድ አሁንም ከኤርትራ ሰራዊት 14ኛ ክፍለ ጦር እንዲላክ የበላይ ትዕዛዝ ተሰጠ። ኤርትራን ከመገንጠል ማዳኑ ቀረና አዲስ አበባ እንዳትያዝ ሩጫ ሆነ። በ1981 ዓ.ም መላ የትግራይ ክፍለ ሀገር እንዲለቀቅ መንግስት ሲያዝ በሰራዊቱ ዘንድ ከፍተኛ ድንጋጤና ቅሬታ አድሮ ነበር። በተለይ በኤርትራ መላ ዙሪያውን ተከቦ የነበረው ሁለተኛው አብዮታዊ ሰራዊት ምን ያህል ቁጭት እንዳደረበት የሚዘነጋ አይደለም። በዚያ ወቅት ፕሬዚዳንት መንግስቱ ኃይለማርያም የመከላከያ ሚኒስትርነቱን ስልጣን በግልጽ ይዘው ስለነበር አዲስ የመከላከያ ቀጠና የሚገልጽ ወታደራዊ ትዕዛዝ አወጡ። ይኸውም ቀጠና 1 ሰሜን ሸዋና ወሎ ሜጀር ጀነራል ከፈለኝ ይብዛ፣ ቀጠና 2 ምስራቅ ጎጃምና ምዕራብ ጎንደር ሜጀር ጀነራል አስራት ብሩ፣ ቀጠና 3 ኤርትራ ሌተናል ጀነራል ተስፋዬ ገብረ ኪዳን። በሰሜን ሸዋና ወሎ የተሰለፉት ክፍለ ጦሮች አንደኛ፣ ሶስተኛ፣ ስምንተኛ፣ 11ኛ ክፍለ ጦሮችና 102ኛ አየር ወለድ ክፍለ ጦር ሲሆን ጠቅላላ እዙ በሜጀር ጀነራል ረጋሳ ጅማ የሚታዘዝ ሶስተኛ አብዮታዊ ሰራዊት ነበር። በጎጃምና ጎንደር 603ኛ ኮር ሲሆን በብርጋዴር ጀነራል ወጋሁ ቱራ የሚመራ ነው። በኤርትራ ሁለተኛ አብዮታዊ ሰራዊት ሲሆን ዋና አዛዡ ሜጀር ጀነራል ውብሸት ደሴ ሲሆን ሁለተኛ፣ 10ኛ፣ 15ኛ፣ 18ኛ፣ 19ኛ፣ 23ኛ እና 24ኛ እግረኛ ክፍለ ጦሮች ሲሆኑ ሁለተኛ ሜካናይዝድ ክፍለ ጦር ነበሩ። የእነዚህ ክፍለ ጦሮች ዝርዝር አሰላለፋቸው ቀጥሎ በተገለጸው ሁኔታ ነበር። 15ኛ እና 23ኛ ክፍለ ጦሮች አስመራ ምጽዋ መንገድ 40 ኪሎ ሜትር ላይ ጊንዳ ከተማ ምስራቅ፣ ሁለተኛ እግረኛ ክፍለ ጦር አስመራ ደቡብ ምስራቅ ልዩ ስሙ አላ በተባለ ስፍራ በወፍ በረር 20 ኪሎ ሜትር፣ ሁለተኛ ሜካናይዝድ ክፍለ ጦር 10ኛ ክፍለ ጦርና 19ኛ ተራራ ክፍለ ጦር ከአስመራ ደቡብ ደቀመሃሪ 40 ኪሎ ሜትር ላይ፣ ሶስተኛ ሜካናይዝድ ክፍለ ጦር ሁለት ብርጌድ ብቻ የነበረው አስመራ ደቡብ 50 ኪሎ ሜትር መንደፈራ ምዕራብ፣ 24ኛ ክፍለ ጦር አስመራ ሰሜን 90 ኪሎ ሜትር ከረን ከተማ ምስራቅና ሰሜን ከሰሜን ኮሪያ በተላኩ አሰልጣኞች በ1981 ዓ.ም ተመልምለው የሰለጠኑ ልዩ ብርጌዶች ለክፍለ ጦሮች ተደራቢ የሚሆን ለኤርትራ 3 ተላኩልን። በህዳር ወር 1983 ዓ.ም ሻዕቢያ አስመራ ከተማን ለመያዝ ከፍተኛ ማጥቃት በደቀ መሐሪ አቅጣጫ ጀመረ። የወገን ጦር ብርቱ መከላከል ካደረገ በኋላ ተጠባባቂ በነበረው በ23ኛ ክፍለ ጦር ጠንካራ መልሶ ማጥቃት በማድረግ የመጣውን የሻዕቢያ ጦር ደመሰሰው። ቀደም ባሉት ዓመታት በጦር ሜዳ ጉዳተኝነት አካላቸው ብቁ ባለመሆኑ ከአገልግሎት ተሰናብተው የነበሩ ከመሃል አገር ሰላማዊ ኑሯቸውን በመንግስት አስቸኳይ ትዕዛዝ ጥሪ ተደርጎላቸው ከአዲስ አበባ በአውሮፕላን ተጓጉዘው ለግዳጅ እንድንጠቀምባቸው ከ15,000 በላይ የሚሆኑ ጉዳተኞችና አዛውንቶች ተላኩልን። የአድዋ ክፍለ ጦር ተብሎ የተሰየመ ነው። በእውነቱ ብዙዎቹ አይናቸው የደከመ መጓዝና መሸከም የማይችሉ ስለነበሩ በብርጌድ በሻለቆች ተቋቁመው የአስመራን ምዕራባዊ ክፍል ጠላት ባልተሰለፈበት አቅጣጫ ጥበቃ እንዲደረግ በምሽግ ውስጥ ስፍራ እንዲይዙ አደረግናቸው። አብዛኛዎቹ ወደ ሰላማዊ ኑሮ ከተሰናበቱ ከ5 ዓመት በላይ የሆናቸው ናቸው። በመጨረሻ ለብሔራዊ ቃል ኪዳናቸው ሕይወታቸውን መስዋዕት አደረጉ። ግንቦት 11 ቀን 1983 ዓ.ም እሁድ ከጠዋቱ 4 ሰዓት ላይ ጠላት በአስመራ ደቡብ ደቀ መሐሪ ግንባር በ10ኛ ክፍለ ጦር መከላከያ ምሽግ አቅጣጫ ከባድ የማጥቃት ውጊያ ጀመረ። ይህንን የማጥቃት ውጊያ እንደሚጀምር ከአገር ወዳዶችና ከወታደራዊ መረጃ ክፍል በቅድሚያ በደረሰን መረጃ መሰረት ክፍሎቹ ሁሉ በአንደኛ ደረጃ ጥንቃቄ እንዲደረጉ ትዕዛዝ አስተላልፎ ነበር። በተለይ በዚህ በደቀ መሐሪ ደቡብ ግንባር ውጊያ እንደሚከፈት እርግጠኞች ስለነበር በሚያዝያ ወርና በመጋቢት አሰብ የተላኩት ክፍለ ጦሮቻችን በአስቸኳይ ተጓጉዞ እንዲላኩልን ጥብቅ የሆነ ማሳሰቢያ ለጦር ኃይሎች ጠቅላይ ኢታማዦር ሹም ለነበሩት ለሌተናል ጀነራል አዲሱ ተድላ አስተላልፌያለሁ። እሁድና ሰኞ ቀንና ሌሊት ወገን ብርቱ የመከላከያ ውጊያ አደረገ። አስመራ ላይ በተጠባባቂነት ልምምድ ላይ የነበረው 19ኛ ተራራ ክፍለ ጦር ወዲያውኑ ለ609ኛ ኮር አዛዥ ወደ ደቀ መሐሪ ተላከ። ማክሰኞ ጠዋት ግንቦት 13 ቀን የ10ኛ ሰንጥቅ ሜካናይዝድ ብርጌድና የሁለተኛ ሜካናይዝድ ክፍለ ጦር ግራ ክንፍ አጠቃ። ጦርነቱ በቅድሚያ እንደገመትነው ከመሃል አገር ዘመቻ ጋር የተቀናጀ መሆኑን ተረዳን። እስከዛሬ ድረስ ስለ መሃል አገሩ የዘመቻ ሁኔታ ከበላይ መምሪያ ስለማይገለጽልን በአሁን ጊዜ ያለውን ሁኔታ ለማወቅ ባቀረብኩት ጥያቄ መሰረት የመሃል አገሩ ሁኔታ ተስፋ አስቆራጭ ነበር። ይኸውም አምቦ መያዙን፣ የወገን ጦር ወደ አዲስ አበባ በማፈግፈግ ላይ መሆኑን፣ ደሴ ኮምቦልቻና አሰብ መንገድ ባቲ ከተማ መያዙን፣ ሰሜን ሸዋ የደብረ ሲና ከፍተኛ ተራሮች ተይዘው መንገዱ የተዘጋ መሆኑን የመሳሰሉት ናቸው። በየካቲት ወር 1982 ዓ.ም የምጽዋ የባህር ወደብ ከተያዘብን ጊዜ ጀምሮ ለአንድ ዓመት ከ3 ወር ቀለብ፣ ጥይት፣ ነዳጅ ከአዲስ አበባ በቦይንግ ጀት አውሮፕላን ብቻ እየተመላለሰልን ብሔራዊ ግዳጃችንን ስንወጣ ቆይተናል። አሁን ግን አዲስ አበባ ከተያዘ የኤርትራ ጉዳይ የሚያከትም ከመሆኑም በላይ የሁለተኛው አብዮታዊ ሰራዊት አባሎች ቤተሰቦቻቸውና ልጆቻቸው እጅግ አሳሳቢ ምዕራፍ ላይ የደረስን መሆኑን ገመገሙ። በአስመራ ከተማ ውስጥ ከ300 ሺህ በላይ የሚሆን ሰላማዊ ሕዝብ በእኛ ኃላፊነትና ጥበቃ ስር ይኖራል። ለሕዝቡ ቀለብና የመብራት ኃይል ነዳጅ፣ ነጭ ጋዝ የሚታደለው ከአዲስ አበባ በአውሮፕላን ከሚላከው ውስጥ ነው። የደቀ መሐሪ የወገን ዋና የመከላከያ ግንባር ሲሰበር ጠላት የረዥም ርቀት 130 ሚሜ መድፉንና ቢኤም ተብሎ የሚጠራውን የሮኬት መድፍን አስጠግቶ የአስመራ አውሮፕላን ማረፊያችንን መደብደብ ጀመረ። ማክሰኞ ግንቦት 13 ቀን 1983 ዓ.ም ፕሬዝዳንቱና የአገር መከላከያ ሚኒስትሩ መንግስቱ ኃይለማርያም አገር ለቀው መውጣታቸውን የጦር ኃይሎች ኤታማዦር ሹም ሌተናል ጀነራል አዲስ ተድላ በወታደራዊ ራዲዮ ገለጹልኝ። በዚያን ዕለት ለሌተናል ጀነራል አዲስና የአገሪቱ ምክትል ፕሬዝዳንት ለሆኑት ለሌተናል ጀነራል ተስፋዬ ገብረ ኪዳን ረዳት ጦር የሚሆነን በአስቸኳይ ከአሰብ የሚጓጓዝበት ሁኔታ ስለሌለ ከእንግዲህ ወዲህ የኤርትራ ጉዳይና የሁለተኛው አብዮታዊ ሰራዊት ብሔራዊ ግዳጅ ማክተሙን በሚስጥራዊ የቴሌግራም መልእክት ገለጹ። ጠላት ዋናውን የመከላከያ ምሽጋችንን ከሰበረ በኋላ ሞራሉ ስለተነሳሳ ግስጋሴውን ወደ አስመራ ቀጠለ። ወቅታዊ የመሃል አገር ሁኔታ እንዳረጋገጠው መሃል አገሩም በጠላት የተያዘ ስለሆነ በኤርትራ ያለው ሰራዊት አማራጩ መንገድ ቀጥሎ የተገለጸው ብቻ ነው። በበኩሌ ካሁን በኋላ ብሔራዊ ወታደራዊ ግዴታዬን የደመደምኩ ስለሆነ በኃላፊነቴ የግል ውሳኔ ላይ መድረስ እንዳለብኝ ወሰንኩ። በመጨረሻ የደረስኩበት ውሳኔ በሚከተሉት አበይት ጉዳዮች ላይ የተመሰረተ ነበር። የሁለተኛው አብዮታዊ ሰራዊት አባሎች ለረጅም ዓመታት ለውድ እናት ሀገራቸው በገቡት የአደራ ቃል ኪዳን መሰረት ከባድ መስዋዕትነት ሲከፍሉ የኖሩ ስለሆነ ካሁን በኋላ ቤተሰቡና ልጆቻቸው ከሚደርስባቸው ጭፍጨፋ ማትረፍ፣ በአስመራ ከተማ የሚኖረው በርካታ ሰላማዊ ሕዝብ ከፍተኛ ጉዳት ሊደርስበት ስለሚችል ከዚህ አሰቃቂ ሁኔታ ማዳን፣ ከጥቂት ቀናት በኋላ ርዕሰ ከተማችን አዲስ አበባ በጠላት መያዙን የወገን ሰራዊት ሲሰማ ራሱን መቆጣጠር ስለማይችልና ከስነ ስርዓት ውጪ ስለሚሆን በዚህ መካከል ያልታሰበ ከፍተኛ ጉዳት ከመድረሱ በፊት ሁኔታውን መከላከል። ግንቦት 14 ቀን 1983 ዓ.ም ረቡዕ ዕለት በጠላት ከባድ መድፎች ድብደባ የአስመራ አውሮፕላን ሜዳው ሲዘጋ የአየር ኃይል ፓይለቶች የውጊያና የትራንስፖርት አውሮፕላኖቻቸውን ይዘው ከነቤተሰቦቻቸው ወደ አሰብ እንዲጓዙ ትዕዛዝ ሰጠው። በትዕዛዙ መሰረት የዚያኑ ዕለት ተጓጓዙ። በጠቅላላ በዙሪያው የተሰለፈው ሰራዊት አዛዦች ሁሉ በወታደራዊ ራዲዮኖቻቸው በማዳመጥ በመሃል አገርና በእኛ አካባቢ ያለው ወቅታዊ ሁኔታ፣ ቀለብ፣ ጥይትና ነዳጅ ማግኘት የማንችልበት የመጨረሻው ምዕራፍ መሆኑን ተገነዘቡ። የመንግስትና የፓርቲ ከፍተኛ ባለስልጣኖች በአካባቢያችን የሉም። ሁሉም ወደ አዲስ አበባ ቀደም ብለው ሄደዋል። በከፍተኛ የጦር አመራር ኃላፊነት መሰረት የመጨረሻ ውሳኔ ላይ ለመድረስ የነበሩኝ አራት አማራጭ መንገዶች ቀጥሎ የተመለከቱት ነበሩ። ሰራዊቱንና ቤተሰቡን በማሰባሰብ በአንድ አቅጣጫ ማለት በቀይ ባህር አቅጣጫ ወደ አሰብ መጓዝ፣ በመንገዳችን ላይ ያለውን ጠላት በመውጋት፣ በተመሳሳይ ሁኔታ በደቡብ ማለት መንደፈራና አዲኳላ አቅጣጫ ሰብረን በትግራይ በኩል ወደ ጎንደር መጓዝ፣ የትግራይ ተቃራኒ ኃይል በድል ሞራሉ የተነሳበት ጊዜ ነው። በዚህ አቅጣጫ ከፍተኛ ውጊያ እንደሚያጋጥመን በመረዳት የአስመራ ሰሜን ከረን መንገድ ድረስ በእኛ ይዞታ ስለሆነ ጦሩንና ቤተሰቡን በዚህ አቅጣጫ በማጓጓዝ ወደ ሱዳን መግባት። የነበረው የጠላት ኃይል መጠነኛ ነበር። ሌላ ምርጫ በአስመራ ዙሪያ ሁሉንም አሰባስቦ በመከላከል መዋጋት የሚል ነበር። ይህ አማራጭ የከተማውን 300 ሺህ የሚገመት ነዋሪ ህዝብ ከፍተኛ ጉዳት ላይ ማድረስ እንደሚሆን መገመት አላቃተኝም። ባይሆንስ ኑሮ ምን ተበልቶ እስከ መቼስ? የመጀመሪያው ሁለት አቅጣጫዎች የረጅም ርቀት ጉዞን የሚያስከትሉ ስለሆነ የቀለብና የውሃ ችግር በከፍተኛ ደረጃ ስለሚያጋጥም በተለይ ለጦሩ ቤተሰብ አሰቃቂ ጉዳት እንደሚደርስ ገመቱ። በዚሁ የተነሳ የመጨረሻው የተሻለው አማራጭ ውሳኔ ወደ ሱዳን መግባት በሚለው ላይ ደረሱ። እኔ በግሌ ግን የሱዳን መንግስትና የተቃዋሚ ደጋፊዎች እጄን ይዘው ለሻዕቢያ እንደሚያስረክቡኝ በአስተማማኝ ስለተረዳሁ ወደ የመን ለመሄድ ወሰንኩ። ህግን ማስከበር በስርዓት መምራት የሚቻለው መንግስትና ህግ ሲኖር ብቻ ነው። እንደገመትኩት ሰራዊቱ በሰላማዊ ህዝብና ንብረቱ ላይ ጉዳት ሳይደርስ ቤተሰቡን ይዞ ወደ ሱዳን አፈገፈገ። ከዚያ ከ3 ወራት ቆይታ በኋላ ወደ አገራቸው ተመልሰዋል። እኔም ከረዳቶቼ ጋር 18 ሆነን በሄሊኮፕተር ወጣን። የየመን በመሰለችን ደሴት ስናርፍ ለካስ የሳዑዲ አረቢያ ኖራ የወሰን ጠባቂ ወታደሮች ባልጠበቅነው ሁኔታ በአክብሮትና በፍቅር ተቀበሉን። ከዚያም የሳዑዲ አረቢያ የመከላከያ ሚኒስትር የክብር እንግዶች ሆነን ከቆየን ከ4 ዓመት በኋላ ወደ ኢትዮጵያ የተመለሱት ሲመለሱ ሌሎቻችን በስደት እንኖራለን። በወሰድኩት እርምጃ ላይ አፍራሽ ትችት መሰንዘሩ አልቀረም። አዎ፣ ላልነበረ ተቺ ሁሉ ነገር ቀላል መስሎ ይታያል። ለተቀማጭ ሰማይ ቅርቡ ነው እንዲሉ በቀውጢው ሰዓት በቦታውና በኃላፊነት ላልነበረ ያልተነካ ግልግል ያውቃል እንደተባለው አማራጭ ነበር ማለት ይቻለዋል። እኔ ግን አማራጭ ሁሉ ተሟጦብኝ ይበጃል ብዬ ወሰድኩትና ያመንኩበትን አድርጌያለሁ። አይጸጽተኝም። መጫሚያው የት እንደሚቆነጠጥ የሚያውቀው የተጫማው ነውና እንዲሉ የተመራሁት ከልምድ፣ ከተጨባጭ ሁኔታና አእምሮዬ ተቀብሎት ካመንኩበት እንጂ ሰው ምን ይለኛል በሚል አይደለም። አንድ ተመልካች የሰው ልጅ ባህሪ መምህሩም ተማሪ ተግባር ያልፈተነው የማገት ዌሪ ያለውን ሲያማርር ያለፈው ሲያሞግስ የህልም ዩቶፒያ ሲገነባ ሲያፈርስ ዳር ቆሞ መተቸት ምንም ባልነበረ ሁልጊዜ ተማሪ ተሁኖ በቀረ እንዳለው አትፍረድ ይፈረድብሃል ነው።